ካቆምንበት ዛሬ እንቀጥላለን። ሮሜ ምዕራፍ 4 ላይ ነን። ምዕራፍ 4ን እንደምታስታውሱ ባለፈው ሳምንትን የጀመርን ያለፉትን 6 ወራት ሶስቱ ምዕራፎች ላይ ነበር የቆየነው። እንዴት ነው ይሄ ነገር እንደዚህ ከቆየ መቼ ልንጨርስ ነው ሮሜን? ያው እኛ የጣድነው ወተት ስለሌለ እንዳይገነፍልብን ስለማንጨነቅ ቀስ እያልን የተጻፈውን ለትምህርታችን እየቀሰምን ለመሄድ የጨከንን ሰዎች ነን። So በዛ ትጋት ውስጥ እንድንጸና ጌታ ጸጋውን ያብዛልን። የእግዚአብሔርን ቃል መታገስ አለብን አይደለም? ማስቸኮል የለብንም፣ ማጣደፍም የለብንም። ከሁሉም ደግሞ ቀምሰን የተዛባ መንፈሳዊ ጎጆ እንዳንሆን ስርዓት ያለው ስርዓታዊ የሆነ ስነ መለኮታዊ መዋቅር እንዲኖረን በተጻፈው ልክ፣ በተጻፈው ትኩረት፣ በተጻፈው ጥልቀት ለመማማር committed መሆን አለብን ማለት ነው። እንግዲህ ምዕራፍ 4 በሙሉ ምዕራፉን እንደው ይሄ exegetical outline ብንሰራለት ቁጥር በቁጥር verse by verse ለመረዳት እንዲያመቸን ደግሞም ጳውሎስ ባስቀመጠው ልክ ብንመድበው ምን ይመስላል የሚለውን ባለፈው ሳምንት ሰርተንለታል። ከዚያም ባለፈው ሳምንት እንግዲህ ከቁጥር 1 እስከ ቁጥር 8 ያለውን የመጀመሪያ ክፍል ብለን ያየነው፣ እሱንም ደግሞ በትንንሽ ቡድኖች ከፋፍለነው ነበር። ቁጥር 1 እና ቁጥር 2ን ለብቻ የአብርሃምን በስራ አለመጽደቅ፣ ከዚህም የተነሳ በእግዚአብሔር ፊት በስራ ጸድቆ ቢሆን የሚመካበት አለው ብሎ ጳውሎስ ያለውን እሱን አይተን ነበር። እንዲሁም ደግሞ ቁጥር 2 እና ቁጥር 3 ላይ ያነሳቸውን ሀሳቦች፣ 5 እና 4 ላይ ያነሳቸውን ሀሳቦች ለብቻ ለይተን ነበረ ስናይ የነበረው። ማስረጃ ያቀርባል። ቁጥር 3 ላይ ለአብርሃም በስራ ላለመጽደቅ መጽሐፍ ቅዱሳዊ ማስረጃን ጳውሎስ ከብሉይ ኪዳን መጽሐፍ ይጠቅሳል። ቁጥር 4 እና ቁጥር 5 ላይ ደግሞ ራሱ ገብቶ ማብራራት ይጀምራል። ለሰው ሊገባ በሚችል መንገድ ምሳሌ እየተጠቀመ ያብራራል። በመቀጠል ቁጥር 6 ቁጥር 7 ላይ ደግሞ የዳዊትን በእምነት የመጽደቅ ወይም ያለ ስራ የመጽደቅን ምልከታ ጠቅሶ ያሳየንና መጨረሻ ቁጥር 8 ላይ ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ብሎ ነው የሚጨርስ ያለው። አንወጣም። ዛሬም በዚሁ ቁጥር ውስጥ ነው የምንሆነው። በተለይ ቁጥር 5 እና ቁጥር 4 እና ቁጥር 5 ነው ዛሬም መልሰን የምናየው። Last week በሱ ነበር የጨረስን የነበራችሁ እንደምታስታውሱ። እንግዲህ ቁጥር 4 ምን ይላል? ለሚሰራ ነው አይደል የሚለው። ለሚሰራ ደሞዝ ምንድን ነው? እንደ ዕዳ ነው። ወይም ደግሞ ለሚሰራ ሰው አሰሪ ምን ማድረግ አለበት? መክፈል አለበት። ስለዚህ ያ ደሞዝ ላሰሪው ዕዳ ነው፣ ለሚከፈለው ደግሞ ግዴታ ሊከፈለው የሚገባ reward ኡ ነው ማለት ነው፣ ሽልማቱ ነው እንጂ እንደምን አይቆጠርለትም፣ እንደ ጸጋ አይቆጠርለትም። ነገር ግን ነው አሁን ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ምን ሆኖ ይቆጠርለታል? ጽድቅ ሆኖ ይቆጠርለታል። እንግዲህ አሁን መጽደቅ፣ ጽድቅ፣ እምነት፣ ጸጋ፣ ስራ የሚሉ ቃሎች at least ምናልባት ከዚህ በፊት ላልመጣ ነው እንጂ እስካሁን ሮሜን ለተከታተልን ሰዎች ሁል ጊዜ የሚያስታውስ definition የሚፈልግ አይመስለኝም። አውደገብ ሆነን ስላለን ማለት ነው። So እነኛን እያንዳንዱን የሰፌዱን ሰበዞች እያወጡ ማብራራት ውስጥ አልገባም፣ ግን አንዳንድ ኃይለ ቃሎችን ዳግመኛ ማስታወስ አለብን። በዚህ ምዕራፍ 4 ቁጥር 4 እና ቁጥር 5 ላይ እንደምታዩት እንግዲህ ጽድቅ ማለት ሰርተህ የሚከፈልህ ደሞዝ አይደለም ነው አይደል? ሰርተህ የሚከፈልህ ደሞዝ አይደለም። ደሞዝ ካልሆነ ስራ የለም ማለት ነው። So የልፋታችን ሽልማት አይደለም ጽድቅ፣ የስራ ውጤትም አይደለም። ይሄ ማስታወስ ጥሩ ነው። እግዚአብሔር ለማንም የጽድቅ ባለዕዳ አይደለም። ለማንም የጽድቅ ባለዕዳ አይደለም። ሊሆን ደግሞ የሚችልበት እግዚአብሔር ለሰዎች የጽድቅ ባለዕዳ ሊሆን የሚችልበት መጽሐፍ ቅዱሳዊም አመክንዮአዊም መሰረት የለም። Logically ም theologically ም biblically ም አያስኬድም ማለት ነው። ይሄንን እስካሁን ባሉት ምዕራፎች ውስጥ ለማየት ሞክረን ነበር። ጽድቅ ሙሉ በሙሉ ምንድን ነው ብለናል? ነፃ ስጦታ ነው። እንዲያው በምኑ? በጸጋው አይደለም፣ በጸጋ አይደለም፣ ባለቤት አለው ጸጋ፣ እንዲያው በጸጋው የሆነ ነገር ነው። ስጦታ ውስጥ ደግሞ የሰጪው ስራ ነው ያለው። ስጦታ ውስጥ የሰጪው ቸርነት ነው ያለው እንጂ የተቀባዩ ሚና የለም፣ የተቀባዩ ትጋት የለም፣ የተቀባዩ ስራ የለም። መቀበል ውስጥ ስራ የለም። መስጠት ውስጥ፣ ስጦታውን ማቀነባበር ውስጥ፣ ስጦታውን ማዘጋጀት ውስጥ ግን ምን አለ? ስራ አለ። እሱን ለይቶ ማወቅ ጥሩ ነው። ይሄ ማለት ግን ጽድቅ ነፃ ስጦታ ነው፣ ጽድቅ እንዲያው በጸጋ ነው ማለት ግን ነፃ እንዲሆን፣ ስጦታ እንዲሆን፣ እንዲያው በጸጋ እንዲሆን ዋጋ የከፈለ አካል የለም ማለት ግን አይደለም። በቤዛነቱ ይላል አይደለም? ቤዛ የሆነ አካል አለ። በደሙ ይላል። ደሙን ያፈሰሰ፣ ስለ በደላችን የተሰዋ፣ የእግዚአብሔር ቁጣ በእኛ ላይ መምጣት የነበረበት ያ ቁጣ ያረፈበት victim አለ ማለት ነው። የማስተሰሪያ መስዋዕት ሆኖ የቀረበ አካል አለ። ነፃ ነው ስንል የተከፈለበት አይደለም እያልን አይደለም። እሱም በደንብ ማስተዋል ያስፈልጋል። ኃጢአተኛው ሰው በእግዚአብሔር ፊት መቆም የቻለው በምን ምክንያት ነው ሲባል የኢየሱስ ክርስቶስ ጽድቅ የእርሱ እንደሆነ ተቆጥሮለት ነው፣ ወይም እግዚአብሔር ቆጥሮለት ነው። ቆጥሮለት ብቻ አይደለም፣ እንዲቆጥርለት የሚያስችለውንም ደግሞ ስርዓት ራሱ እግዚአብሔር አቀነባብሮት ነው። ስለዚህ የመጽደቃችን መሐንዲሱ ማ ብቻ ነው? እግዚአብሔር ብቻ ነው። ይህን ሮሜ 3:26 ላይ አይተናል። ጽድቁን ያሳይ ዘንድ አይደል? በኢየሱስ ክርስቶስም የሚያምነውን ምን ያደርግ ዘንድ? ያጸድቅ ዘንድ። ያ በስውር የነበረውን አደባባይ ላይ፣ ተራራ ላይ፣ ጎልጎታ ላይ እግዚአብሔር demonstrate አድርጎታል። እዚያ ውስጥ ገብተን ብዙ ነገሮችን አውጥተናል። ስለዚህ የእኛ ያልሆነ የተቆጠረ ጽድቅ እንጂ በስራችን ያመጣነው ጽድቅ በእግዚአብሔር ፊት የለም። ይህንን underscore ማድረግ ጥሩ ነው። ስለ መጽደቅ ጥቂት እናወራ። መጽደቅ ምንድን ነው? ይህንን በተለይ ብትጽፉት ጥሩ ነው። ሙሉ በሙሉ የእግዚአብሔር ስራ ነው። ምንም አይነት የሰው ስራ የለበትም። ይህም ማወቅ ጥሩ ነው። ሌላው ውጫዊ ነው መጽደቅ። ስለ መጽደቅ ስናወራ፣ ስለ መጽደቅ ስታስቡ ውስጣዊ ማንነታችሁን ከጨዋታ ውጭ አድርጉት። ለምን? መጽደቅ extraneous ነው፣ ከእኛ ውጪ ተደርጎ ስላለቀ ጉዳይ ስለሆነ እያወራን ያለ ነው። እኛ ውስጥ የተካሄደ ስራ አይደለም። ይህንን ጉዳይ ማርቲን ሉተር ምን ይለዋል? Simul justus et peccator። ከዚህ በፊትም አንስቼዋለሁ። Simultaneously በተመሳሳይ ሰዓት ምንድን ነኝ? ጻድቅ ነኝ justus፣ እና ደግሞ በዚያው ሰዓት ምንድን ነኝ? Peccator፣ ኃጢአተኛ ነኝ። ስለዚህ ኃጢአተኛውን ምን በሚያደርግ? በሚያጸድቅ አይደለም የሚለው። የጸደቀው ማን ነው? ኃጢአተኛው ነው። ከጸደቀም በኋላ still ያ ሰው ምንድን ነው? ኃጢአተኛ ነው። ስለዚህ መጽደቅ external ነው፣ ውጫዊ ነው የሚለውን ማስተዋል ያስፈልጋል። በእግዚአብሔር ዘንድ ሕጋዊነት ወይም መብትን፣ ተቀባይነትን፣ ትክክለኝነትን ማግኘት ነው መጽደቅ። በእግዚአብሔር ዘንድ ወይም ከእግዚአብሔር ጋር ሕጋዊና ትክክለኛ legal እና right የሆነ relationship መፍጠር ነው። የስፍራ ለውጥ ነው። የ position የቦታ ለውጥ ነው ጽድቅ። ይህንንም ማወቅ ያስፈልጋል። የአንድ ጊዜ ክስተት ነው ብለናል። ጽድቅ ሁል ጊዜ አይጸደቅም። ጽድቅ አይሻሻልም። ጽድቅ አይዳብርም። ወፍራም ጽድቅ የለም፣ ቀጭን ጽድቅ የለም። እኛን ያማከለ አይደለም። በአብና በልጅ መካከል ስለ እኛ ሆኖ ያለቀ ጉዳይ ስለሆነ፣ ስለዚህ የአንድ ጊዜ ክስተት ነው። አንዴ የሚሆን ጉዳይ ነው። ለሁሉም አማኝ ተመሳሳይ ነው። ይሄም በጣም ማወቅ አለብን። ለሁሉም አማኝ ምንድን ነው? ተመሳሳይ ነው። ጽድቅ ደረጃ የለውም። ጽድቅ ደረጃ ደግሞ ከሌለው ጽድቅን የተቀበልንበት እምነት ምን የለውም? ደረጃ የለውም። ለምን? ጽድቅ ደረጃ ስለሌለው ማለት ነው። በአሁኑ ሕይወት ፍጹም ነው ጽድቅ። ይሄ ማለት አንዴ የጸደቀ ለዘለዓለም ምን ሆኗል? ጸድቋል። ይሄም ደግሞ የሆነበት የጸደቅንበት ground ነው። የጸደቅንበት መሰረት በገንዘባችን በገዛናቸው በጎች አይደለም የጸደቅነው።
ራሱ እግዚአብሔር ባዘጋጀው በእኛ በግ ሳይሆን በማ በግ? በእግዚአብሔር በግ ስለሆነ የጸደቅነው፣ ያ የጸደቅንበት መሰረት ደግሞ የማይለዋወጥ ስለሆነ፣ ለዘለዓለም እግዚአብሔርን ያረካ ስለሆነ፣ በዚያ በግም ላይ የወረደው የእግዚአብሔር ቁጣ ለአንዴና ለዘለዓለም የወረደ ቁጣ ስለሆነ አንዴ የጸደቀ መቼ ይጸድቃል ነው? ሁልጊዜ ይጸድቃል። ይሄ መታወቅ አለበት። በክርስቶስ ኢየሱስ በማመን ብቻ የሚገኝ ነው። ይሄም ማለት በቤዛነቱ፣ በደሙ፣ በማስተሰሪያነቱ የሚገኝ ነው። በክርስቶስ ኢየሱስ በማመን ብቻ ብለናል። ሌላው የሚታወጅ ነው ብለናል አይደለም? እግዚአብሔር በአዋጅ ነው ያጸደቀን እንጂ እኛ በውስጣዊ ማንነታችን ጻድቅ በመሆን ወይም በዚያ መሆን የመጣ አይደለም። አውጆ ነው፣ declaration ነው። ሌላው የሚቆጠር ነው። የክርስቶስ ኢየሱስ ጽድቅ በእግዚአብሔር ፊት የእኛ እንደሆነ ተደርጎ ራሱ እግዚአብሔር ቆጠረልን። Imputation ነው። በእኛ ቦታ ገብቶ ኃጢአታችንን እና የሚያስከፍለውን ቅጣት ስለተቀበለ ማለት ነው። ሶስተኛው የሚለበስ ነው፣ የሚደረብ ነው ብለናል አይደለም? ክርስቶስን ምን አድርጋችሁታል? ለብሳችሁታል። ይህን ማስታወስ ጥሩ ነው። እኔ በክርስቶስ ስኖር የሚረጋገጥ ነው መጽደቅ። እኔ በማ? በክርስቶስ፣ እናንተ በእኔ ብትኖሩ፣ እኛ በክርስቶስ ኢየሱስ ስንሆን የሚረጋገጥ ነው። በክርስቶስ ኢየሱስ ውስጥ ያሉ ብቻ ናቸው በእግዚአብሔር አብ ፊት የጸደቁት። አሁን በክርስቶስ ኢየሱስ ላሉት ይላል ሮሜ 8 ላይ ምን የለባቸው? ኩነኔ። ለምንድን ነው ኩነኔ የሌለባቸው? ያሉበት ስፍራ የሚኮነን አይደለም። ክብር ለበጉ ይሁን። ክርስቶስ እንደ ካህን፣ እግዚአብሔር ደግሞ እንደ ፈራጅ የሚሰራበት ነው መጽደቅ። ክርስቶስ እንደ ካህን፣ እንደ በግ፣ ካህን ብቻ አይደለም በግም ሆኖ የሚሰራበት፣ ከኃጢአት ቅጣት እና ሞት የዳንበት ነው ብለናል። መጽደቅ ቅጣትና ሞት፣ ይሄ መርሳት አያስፈልግም። አብ ዳኛ የሚሆንበት፣ ወልድ አማላጅ የሚሆንበት፣ መንፈስ ቅዱስ በሚጸድቀው ሰው ልብ ውስጥ ንስሐን እና እምነትን የሚፈጥርበት የሥላሴ የአሐዱ አምላክ የጸጋ አሰራር ነው መጽደቅ። ሶስቱም ይሳተፉበታል። የሚሳተፉበትን ደግሞ መንገድ መጽሐፍ ቅዱስ በግልጽ ስለሚያስቀምጥ ጽድቅ የእኔን በክርስቶስ ኢየሱስ መወደድ እንጂ የእኔ ክርስቶስን መውደድ አይደለም የሚያሳየው። መወደዳችንን በነገራችን ላይ የጸደቅነው ተዋደን አይደለም፣ ተወደን ነው። በመወደድና በመዋደድ መካከል ሰፊ ልዩነት ነው ያለው። ሮሜ ምዕራፍ 1 ስናጠና በእግዚአብሔር ምን ለሆናችሁ? ለተወደዳችሁ ይላል አይደለም? ተወደን ነው፣ ስለኛ መወደድ። ይህንን ማንሳት ጥሩ ነው። Okay፣ ሮሜ ምዕራፍ 4 ላይ ጥንቅቅ አድርገን ልንሄደው የሚገባ ግን ጉዳይ አለ። ሮሜ ምዕራፍ 4 እስካሁን ባየነው በተለይ ቁጥር 4 እና ቁጥር 5 ላይ ጳውሎስ ከላይም የአብርሃምን መጽደቅ ሲያነሳ በተአምር በምን መጸደቅ አይችልም ነው። በስራ መጸደቅ አይችልም። በምን ብቻ? በእምነት ብቻ ነው የሚለው። ቅድም ደግሞ በነበረን trend ባነበብነው የመጽሐፍ ቅዱስ ክፍል በተለይ በያዕቆብ ምዕራፍ 2 ላይ ከዚህ ከሮሜ ምዕራፍ 4 ሐሳብ ጋር በቀጥታ የሚጣረስ የሚመስል ትንታኔ ደግሞ አለ። ምን ይላል ያዕቆብ? የሚጸደቀው በምንድን ነው? በስራ። እንግዲህ ጳውሎስ ደግሞ በእምነት ነው የሚለው። ሁለቱም ለሚያስተምሩት ትምህርት እንደ ማስረጃ ከብሉይ ኪዳን የጠቀሱት የጋራ ሰው አላቸው። ያም ሰው ማን ነው? አብርሃም ነው። ስለዚህ ሁነኛው ቦታ ሮሜን ስናጠና የእምነትንና የስራን relationship በተመለከተ ግልጽ የሆነ አቋም ይዘን ልንሄድበት ሁነኛው ምዕራፍ ምዕራፍ 4 ነው የሚመስለኝ። እዚህ ጋር ዛሬ ጌታ ቢረዳን እሱ ላይ ትንሽ እንቆያለን ማለት ነው። እምነት እና ስራ መካከል ያለውን ግንኙነት አስመልክቶ በጳውሎስ እና በያዕቆብ መካከል ልዩነት ያለ ይመስላል ነው። ልዩነት አለ አላልኩም፣ ይመስላል። እንዴት ነው የሚመስለው? እንያቸው እነሱ። ለምሳሌ ሮሜ 3:28 ላይ በአንድ ረድፍ ጳውሎስ ብላችሁ አሁን ምለውን ጥቅስ ታስቀምጣላችሁ። በሌላ ረድፍ ደግሞ ያዕቆብ ብላችሁ እንዲህ ለንጽጽር እንዲመች አድርጋችሁ መያዝ ትችላላችሁ። ጳውሎስ ሮሜ 3:28 ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና ይላል።
ያዕቆብ ደግሞ ምዕራፍ 2 ቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ሮሜ ምዕራፍ 4 ቁጥር 2 አብርሃም ለጳውሎስ ማለት ነው። ጳውሎስ በሮሜ 4:2 ላይ አብርሃም በስራ ጸድቆ ቢሆን የሚመካበት አለውና ነገር ግን በእግዚአብሔር ዘንድ አይደለም ይላል። ያዕቆብ ደግሞ ምዕራፍ 2 ቁጥር 21 ላይ፣ የያዕቆብ መልእክት ምዕራፍ 2 ቁጥር 21 ላይ አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በምን በስራ የጸደቀ አልነበረምን? ጥያቄ ይጠይቃል። ስለዚህ ጥንቃቄ የሞላው ጥናት ላላደረገ ሰው፣ እንዲሁ ግልብ በሆነ ንባብ መጽሐፍ ቅዱስን ለሚያነብ ሰው እርስ በርስ የሚጣረስ ይመስላል። ሮሜ 4:5 ነገር ግን ለማይሰራ ነው የሚለው አይደል? ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠር። ለማይሰራ ነው የሚለው። ስራን exclude ነው የሚያደርገው። ያዕቆብ ምዕራፍ 2 ቁጥር 17 እንደዚሁም ስራ የሌለው እምነት ቢኖር በራሱ ምን የሆነ ነው ይላል? የሞተ ነው። ጠንካራ ቃል ነው። የሞተ ነው ይላል። አሁን ሮሜ ምዕራፍ 4ን የማያጠና ሰው ሮሜ ምዕራፍ 1፣ 2፣ 3ን ብቻ አንብቦ ከዛ ያዕቆብን ቢጀምር እንዲህ እንዲህ ነው የሚናወጠው አይደለም። እንዲህ እምነትን እንደዛ ወርቅ አድርገ ነው የሞተ ነው ይላል እንደ ያዕቆብ እንድትሉ ሊያደርግ ይችላል። ሮሜ 11 ቁጥር 6 ላይ ወደፊት የምናየው ነው። በጸጋ ከሆነ ግን ከስራ መሆኑ ቀርቷል ይላል ጳውሎስ። ሮሜ 11 ቁጥር 6 ጸጋ ያለዚያ ጸጋ መሆኑ ቀርቷል ይላል ጳውሎስ። ያዕቆብ ደግሞ በያዕቆብ ምዕራፍ 2 ቁጥር 14 ላይ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። ኤፌሶንም ላይ ጳውሎስ ይናገራል። ኤፌሶን ምዕራፍ 2 ቁጥር 8 ከሮሜ ውጪ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ያዕቆብ ደግሞ ምዕራፍ 2 ቁጥር 26 ላይ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል። ስለዚህ መጽደቅን አስመልክቶ የእምነትንና የስራን ግንኙነት ልብ ብሎ ማየት ያስፈልጋል። ይህንን ጉዳይ አስመልክቶ ወደ መልእክቱ ከመሄዳችን በፊት መጽደቅን አስመልክቶ በእምነትና በስራ መካከል ያለው ግንኙነት ቀላል አይነት የስነ መለኮት ችግር የፈጠረ አይምሰላችሁ። በቤተ ክርስቲያን ታሪክ ውስጥም አሁንም ባለንበት ዘመን እሱን ወደኋላ መለስ ብሎ ማየት ያስፈልጋል። ጭቅጭቁ የጀመረው በአራተኛው መቶ ክፍለ ዘመን። በአራተኛው መቶ ክፍለ ዘመን የሮሜን መጽሐፍ ከማንበባችን በፊት እንደ መልእክት ያለውን ስነ መለኮታዊ አስተዋጽኦ እንዲሁም በቤተ ክርስቲያን መወለድ ማደግ ውስጥ መታደስ ውስጥ ያለው ሚና ስናጠና ካስታወሳችሁ ከስንተኛው መቶ ክፍለ ዘመን ነበር የጀመረው? ከአራተኛው። ማንን አነሳን ያኔ? አዎ ቅዱስ አውጉስጢኖስ አይደል? Saint Augustine ን አነሳን። በዚያ ጊዜ ደግሞ ሌላ ደግሞ ቄስ ነበር ፕሌጂየስ የሚባል ብለናል አይደል? ስለዚህ ይሄ ጉዳይ አሁን ልናነሳ ያለው ጉዳይ በያዕቆብና በጳውሎስ መልእክት ውስጥ የተቀመጠው እምነትና ስራን አስመልክቶ ያለው ጉዳይ በአራተኛው መቶ ክፍለ ዘመን በአገስቲን እና በፕሌጂየስ መካከል ልዩነትን የፈጠረ አስተምሮ ነበር ወይም የመጽሐፍ ቅዱስ ጉዳይ ነበር። እንዲሁም በ16ኛው መቶ ክፍለ ዘመን በፕሮቴስታንት ሀዳሲያን እና በሮም ካቶሊካዊት ቤተክርስቲያን መካከል የነበረው ልዩነት ይኸው ነው። እዚህ ላይ ያረፈ ጉዳይ ነበር። ሀዳሲያኑ በእምነት ብቻ ነው የምንጸድቀው ይላሉ። In fact ብቻ የሚል ቃል መጽሐፍ ቅዱስ ውስጥ የለም። ብቻ የሚለውን ቃል የጨመረው ማን ነው? ራሱ ማርቲን ሉተር ነው። ስለዚህ የፕሮቴስታንት ሀዳሲያን ሉተርን ጨምሮ ካልቪን፣ ሌሎችም በእምነት ብቻ ነው ይላሉ። የሮም ካቶሊካዊት ቤተክርስቲያን ደግሞ የያዕቆብን መልእክት መሰረት ታደርግና ማን ነው በእምነት ብቻ ያለው? በእምነት ብቻ አይደለም የሚል ቃል ነው እንጂ ያለው በእምነት ብቻ የሚል ቃል አይደለም ያለው። ስለዚህ በስራ ነው የምንጸድቀው ብላ ሀሳቧን ታብራራ ነበር። ስለዚህ በሁለቱ መካከል ሰፊ ጎራ የፈጠረ ጉዳይ ነው። ያኔ ብቻ አይደለም። በ18ኛውም መቶ ክፍለ ዘመን በጆርጅ ዊትፊልድ እና በጆን ዊስሊ መካከል፣ በእርግጥ ሁለቱ ወዳጆች ናቸው። ከህይወታቸው ልንማረው የምንችለው በርካታ ነገር አለ። ወንጌላውያን ናቸው። የክርስቶስን ማዳን በማብሰር የሚታወቁ ሰዎች ናቸው። በሁለቱ መካከል ግን አሁንም ይህን ጉዳይ በተመለከተ ልዩነት ነበር።
ስንጨምቀው ሶስት አይነት አመለካከቶች አሉ። መጽደቅን አስመልክቶ በእምነትና በስራ መካከል ስላለው ግንኙነት ሶስት አይነት አመለካከቶች አሉ። ወደዳችሁም ጠላችሁም ከሶስቱ አንዱ ውስጥ መግባታችሁ ግድ ይላል። ግን እንያቸው። አንደኛው አመለካከት ምን ይላል? መዳን መጽደቅ ሙሉ በሙሉ የእግዚአብሔር ስራ ነው። የእግዚአብሔር ስራ ነው ሙሉ በሙሉ የሚል ነው። ሁለተኛው አመለካከት ደግሞ የለም የለም፣ መዳን መጽደቅ ሙሉ በሙሉ የሰው ስራ ነው፣ የእኛ ሚና ነው፣ ስለሰራን ነው፣ ስለተጋን ነው፣ በእኛ ስራ ነው፣ ስለተቀደስን ነው መጽደቅ የቻልነው የሚሉ አሉ። ሶስተኛው ደግሞ ከሁለቱም የሆነ ነው። ከዚህም ግማሽ ከዚያም ግማሽ። ምን ማለት ነው? አይ መዳን የእግዚአብሔርም ሚና አለበት፣ ደግሞ የእኛ ሚና አለበት። እግዚአብሔር ብቻ አይደለም በቅዱስ አጠራሩ የጠራን፣ እኛም ጠርተነዋል። እግዚአብሔር ብቻ አይደለም ወደ እኛ የመጣው፣ እኛም ወደ እግዚአብሔር መጥተናል የሚል ሁለቱንም ደግሞ ያቀፈ አመለካከት አለ። እናንተ ከየትኛው ጎራ ናችሁ? ጥቂት የማሰቢያ ጊዜ። መዳን ለእናንተ ሙሉ በሙሉ የእግዚአብሔር ስራ ነው ወይስ ሙሉ በሙሉ የሰው ስራ ነው ወይስ ደግሞ የሁለታችንም ነው? የእግዚአብሔርም የኛ? አየህ፣ እያጠሩ መሄድ ጥሩ ነው፣ ለክፉም ለደጉ አይደለም። ችግሩ የእኛ ሀገር የአመለካከት inclination ኣችን ቶሎ ብለን የሆነ ሳጥን ውስጥ ውትፍ ማለት እንወዳለን። በለጋ እድሜያችን ማለት ነው። ስነ መለኮት ገና advance አላደረገም እዚህ ሀገር አይደለም። ገና በጠዋት እድሜው እኮ ነው። በጠዋት እድሜው ነው። አብረነው ተቃቅፈን ረጅም መንገድ ሳንሄድ ገና ባየነው በሰኞ አይተነው ማክሰኞ የሆነ ism ውስጥ ክትት ብለን እንደዛ አትሁኑ። እሺ፣ ሁለት ነገሮችን እንደ እሴት መያዝ አለብን። እነዚህን ሁሌ ብታስታውሷቸው ይጠቅማቸዋል፣ እኔን ስለጠቀመኝ። አንደኛ የእኔ አስተምሯዊ እድገት ይሄ doctrinal formation፣ doctrinal identity formation ይሄ ብላችሁ ስታስቡ አንደኛ developmental መሆን አለበት አይደለም? አዳጊ ተለዋዋጭ አላልኩም። የሚጨምር፣ የሚያድግ፣ የሚዳብር፣ የሚሰፋ፣ አለማወቄን እያወቅኩኝ የሚሄድበት ብለን እንደ እሴት ይሄንን አመለካከት መያዝ አለብን። ሁለተኛው ሁሉን አናቅም። Mysterious የሆኑ ነገሮች አሉ አይደለም? ከኛ እውቀት ያለፉ እንቆቅልሻዊ ደግሞ የሚመስሉ ነገሮች መንገዳችን ላይ ሊያጋጥሙን ስለሚችሉ ለእነሱ ቦታ መስጠት አለብን። ይህን እንድናደርግ ጌታ ይርዳን። ከታሪኮቹ እንውጣና ቅድም ወደ ጀመርነው ወደ ጳውሎስና ወደ ያዕቆብ እንምጣ። ጥያቄው በጳውሎስ እና በያዕቆብ የመጽደቅ አስተምህሮ መካከል ልዩነት አለ ወይ? እሱ ነው መሰረታዊ ጥያቄ። አለ ወይ? ለዚህ ጥያቄ የምንሰጠው የትኛውም መልስ ስለ ነገረ ድነታችን ይናገራል። የድነት አስተምህሯችንን፣ የድህነት አረዳዳችንን በደንብ ነው የሚናገረው። አይ ሮሜ ምዕራፍ 4 ውስጥ ይሄን ማየት አለብን። ቀላል ጉዳይ አይምሰላችሁ። ለቤተ ክርስቲያን መታደስ ትልልቅ አስተዋጽኦ ያደረጉ ሰዎች የተሰነካከሉበትም ጉዳይ ነው ይሄ ጉዳይ። ለምሳሌ አይነተኛው ሰው ራሱ ማርቲን ሉተር ነው። ሮሜ ምዕራፍ 4ን፣ ምዕራፍ 3ን፣ ምዕራፍ 1 ቁጥር 17ን እና ሌሎቹንም ካየ በኋላ በእምነት የሚጸደቅበትን ስርዓት እግዚአብሔር መግለጡ ለሉተር ትልቅ የወንጌል ብስራት ነው። በስራ በትጋት በልፋት ጽድቅን እየፈለገ ለነበረ ሰው ግድ የለም ይሄን ተው፣ ክርስቶስ ሁሉን ጨርሶልሃል የሚለው ስብከት የጳውሎስ መልእክት ትልቅ ዜና ስለነበር በጣም ደስተኛ ነበር። ግን ሮሜን ጨርሶ ያዕቆብን ደግሞ ሲመለከት ቅድም ያየናቸው ጥቅሶች ረብሸውታል ማርቲን ሉተር። እንግዲህ የመጽሐፍ ቅዱስ ፕሮፌሰር ነው ማርቲን ሉተር። እኛም አሁን የምንጠራበት የወንጌላዊው ክርስትና የተቀዳው እግዚአብሔር በዚህ ሰው በሰራው ስራ ነው። የሃይማኖታችን ጀማሪና መስራች ግን ሉተር አይደለም። ማን ነው? ኢየሱስ ነው። ምን አለ ሉተር? አይ እንደውም አለ እሱ የያዕቆብ መልእክት ከመጽሐፍ ቅዱስ መጽሐፍቶች ውስጥ ተቆርጦ መውጣት አለበታል፣ ቀኖና ውስጥ መግባት የለበትም አለ። እዚህ ጋር ብቻ አልቆምም፣ ገለባ ነው አለ። ገለባ የሚል ቃል በቃል ገለባ ነው የያዕቆብ መልእክት። የምን ስራ ነው የሚያወራው አለ።
አዎ፣ እንግዲህ ሉተርን ለመነቀስ ዱብ ዱብ እያላችሁ የነበራችሁ ሰዎች ይህንንም ጨምራችሁ ተነቀሱት ለማለት ነው። ገለባ ነው አለ ማለት ነበረበት እንዴ? የለበትም። ተሳስቷል። ግጥም አድርጎ ተሳስቷል። መጨረሻ ላይ ግን እውነቱን ሲረዳ ደግሞ ንስሐ ገብቷል። ንስሐ ገብቷል። ስለዚህ እኛ ማወቅ ያለብን ነገር አለ። ወደ መልእክቶቹ ወደ አስተምህሮቶቹ ከመግባታችን በፊት ልናውቀው የሚገባ ነገር ስለ መጽሐፍ ቅዱስ። መጽሐፍ ቅዱስ አይጣረስም። እኛ ነን የምንጣረሰው። መጽሐፍ ቅዱስ አይጣረስም። ማንም ሰው መጽሐፍ ቅዱስን ከመተርጎሙ በፊት ስለ መጽሐፍ ቅዱስ ያለውን መነጽር አውልቆ ማየት አለበት። የተሰበረ ነው ወይስ የተሰበረ አይደለም? ረጅም ያሳያል ወይስ አጭር ያሳያል? መነጽሩን ማየት አለብን መጀመሪያ። ለምን? መጽሐፍ ቅዱስ እስትንፋሰ መለኮት ነው። ሁለተኛ ጢሞቴዎስ 3:13 ላይ ጳውሎስ ይሄን ይናገራል አይደለም? የእግዚአብሔር ምን ያለበት ይላል? መንፈስ ያለበት ወይም ቴኦፕኔስተስ የሚባለው በግሪክ ወይም inspiratus e Deo፣ እግዚአብሔር inspire ያደረገው፣ እግዚአብሔር የተነፈሰው፣ ከእግዚአብሔር የወጣ ነው መጽሐፍ ቅዱስ ይላል። ባህሪያቶቹን አይተናል። ከዚህ ቀደም በነበሩ መማማሮች ባለስልጣን ነው ብለናል አይደል? በምን ላይ? በየትኛውም አስተምህሯዊ ጉዳይ ላይ፣ ከእግዚአብሔር ጋር ባለን ግንኙነት ላይ፣ በእምነት ጉዳይ፣ በብቸኝነት ከቤተ ክርስቲያንም በላይ ከአባቶችም በላይ በተለያየ century ውስጥ ከተደረጉትም የአባቶች ጉባኤያት በላይ ያለማንም ደጋፊና ከልካይ ቅዱሳት መጽሐፍት ምንድን ናቸው? ባለስልጣን ናቸው። ይህን እሴት መያዝ አለብን። በቂ ናቸው ብለናል። ጎድሏቸው እንኳን ቢሆን አንዳንድ በእኛ ግምት ይሄስ ጎድሏል የምንለው ነገር እንኳን ቢኖር በትክክለኛ ምክንያት ነው የጎደለው። ትክክሉ መጉደሉ ነው። በቂ ናቸው፣ ግልጽ ናቸው፣ አስፈላጊ ናቸው። ዛሬ ደግሞ ለምናነሳው ጉዳይ አንዱ የሚጠቅመን ባህሪያቸው ሕጸጽ አልባ ናቸው፣ inerrant ናቸው። አንድም አይነት ችግር አለባቸው ብለን ምንም አይነት መረዳት ልንፈጥር አንችልም። እንግዲህ እነዚህ ማመን አለብን። እንድናምን ጌታ ይርዳል። ከሱ ስለሚጀምር ምንም እንኳ በሰው ቋንቋ ቢጻፉ እርስ በርስ አይጣረሱም። እርስ በርስ አይጣረሱም። መጽሐፍ ቅዱስ ስህተት አለ። ስለዚህ የተጣረሰው ወይም ልዩነት የፈጠረው ወይም የተጋጨው የሮሜ መልእክትና የያዕቆብ መልእክት አይደለም። የተጋጨው ጳውሎስና ያዕቆብ አይደለም። የተጋጨው እኛ ነን። ያልተግባባ ነው እኛ ነን። የተለያዩ theory ዎችን የተለያዩ መረዳቶችን construct እያደረግን ያለ ነው እኛ ነን እንጂ መጽሐፍቱም እግዚአብሔር ደግሞ እንዲጽፉ የተጠቀመባቸው ባሪያዎቹ መካከል የክርስትና አስተምህሮን በተመለከተ ምን የለም፣ ልዩነት የለም። ስለዚህ መጠራጠር ያለብን ጳውሎስን አይደለም፣ ያዕቆብንም አይደለም። መጠራጠር ያለብን Bible study ያችንን ነው። መጠራጠር ያለብን መጽሐፍ ቅዱስን ያጠናንበትን መንገድ ነው። ስነ ፍታቴያችንን ነው መጠራጠር ያለብን። Hermeneutics ኣችንን ነው መጠራጠር ያለብን ነው። ያንን ደግሞ መካድ arrogance ነው አይደለም? እኔ ነኝ ትክክሉ፣ የኔ ism ነው እውነተኛው ማለት ከባድ ነው በእግዚአብሔር ቃል ፊት። እንደሱ አይነቱ ዝንባሌ ከኛ ላይ ይቆረጥ። ለማወቅ የሚናፍቅ ልብ እግዚአብሔር ይግጠምልን። እምነትና ስራን አስመልክቶ እንግዲህ በያዕቆብ እና በጳውሎስ መካከል ያለውን ጉዳይ እያነሳን ስንማማር የትልልቅ ቤተ እምነቶች የልዩነት መሰረት ነው። በቃ በተዋህዶ ክርስትናና በፕሮቴስታንት ክርስትና፣ በካቶሊክ፣ በክርስትና ጥላ ስር ያሉ በብዙ ቤተ እምነቶች መካከል ያሉ መሰረታዊ ልዩነቶች አሉ። ከዚያ ውስጥ አንዱ ይሄ ነው። በስራ ነው የምንድነው ወይስ በእምነት ነው የምንድነው? የጳውሎስ ሀሳብና የያዕቆብ ሀሳብ እንዴት ነው መግባባት የሚችሉት? እነዚህን ጉዳይ የምትሰሙ ሰዎች እዚህም ያላችሁ እንደው በተሰበረ ልብ እንድንማር እግዚአብሔር ጸጋውን ያብዛልን። ስለዚህ በብዙ ርኅራሄና አክብሮት አብራችሁን መጽሐፍ ቅዱሱን ከፍታችሁ እንድትማማሩ ጋብዛለሁ። እንጸልይ። ጌታ ሆይ እርዳን፣ እውነትህን በጥንቃቄ ማወቅ እንድንችል ጸጋህን አብዛልን። ወደ ራሳችን ሐሳብ መጽሐፍ ቅዱስን እንዳንጎትተው እርዳን። ሐሳባችንን ግን አስጥሎን ወደ ሐሳቡ እንዲስበን ጸጋህ ይርዳን። መዳናችንን አስረዳን፣ እንድናውቀው አግዘን። ይህን ስለምታደርግ እናመሰግናለን። አሜን። ሁላችንም የያዕቆብን መልእክት እናወጣለን። ምዕራፍ 2 ከቁጥር 14 ጀምሮ፣ ያዕቆብ ምዕራፍ 2 ከቁጥር 14 ጀምሮ እስከ ቁጥር 26 ገጽ 217 ላይ ታገኙታላችሁ። ስለዚህ መጀመሪያ ከቁጥር 14 እስከ ቁጥር 26 ያለው ሊገባን ይገባል። ስለዚህ ጥቂት እሱን እያብራራን እንማማራለን ማለት ነው። ከቁጥር 14 ነው የምንጀምረው። ያዕቆብ ምዕራፍ 2 ከቁጥር 14። ወንድሞቼ ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? እንግዲህ ቁጥር 14 ላይ ያዕቆብ ትምህርቱን የሚጀምረው ጥያቄን በመጠየቅ ነው። መልእክቱ እንዲገባን አስቀድመን የጥያቄውን አቅጣጫ መረዳት አለብን። ጥያቄው ሊገባን ይገባል። ያዕቆብ የሚሰጠውን መልስ ለመረዳት ወይም የሰጠው መልስ እንደገባን እርግጠኞች ለመሆን አስቀድመን የጠየቀው ጥያቄ ሊገባን ይገባል። እምነት ኖሮን ስራ ግን ባይኖረን እንዲህ ባለ እምነት ጽድቅን ማግኘት እንችላለን ወይ ነው ጥያቄው። ይሄ ጥያቄ በጣም ትክክለኛ ጥያቄ ነው። በጣም መሰረታዊ ጥያቄ ነው። ለእኛ የሚጠቅም ጥያቄ ነው። ሰው ቅድም እንዳልኳችሁ ሮሜ 3:21ን፣ ምዕራፍ 4ን፣ ሌሎችንም አንብቦ ወዲያው ወደ ያዕቆብ መልእክት መምጣት አለበት። ያዕቆብ ምን እያለ ነው? ምንድን ነው እየጠየቀ ያለው ጥያቄ? እምነት ኖሮን ስራ ግን ባይኖረን በዚህ አይነት እምነት የእግዚአብሔርን ጽድቅ ተቀብለናል ብለን መናገር እንችላለን? ጥያቄው በጣም እንዲገባን በምሳሌ ሐሳቡን ያብራራል ያዕቆብ ቁጥር 15 እና 16 ላይ ምን ብሎ፣ ወንድም ወይም እህት ራቁታቸውም ቢሆኑ፣ ምናቸውም ቢሆኑ፣ ራቁታቸውም ቢሆኑ፣ የዕለት ምግብንም ቢያጡ፣ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው፣ ለሰውነት ግን የሚያስፈልጉትን ባትሰጧቸው ምንድነው ጥያቄው? ምን ይጠቅማቸዋል? ስለዚህ እየጠየቀ ያለውን እያብራራልን ነው። ግምታዊ አረፍተ ነገር ነው የሰራው ቁጥር 15 እና 16 ላይ። Assumption፣ assume አድርጉ ነው ወይም assumption የገነባልን። በዚህ ግምታዊ አረፍተ ነገር ውስጥ አንድ ምናባዊ ሰው አለ፣ imaginary person አለ። ይህ ሰው የሚበሉትን እና የሚለብሱትን ያጡ ሰዎችን ልብስና ምግብ ከመስጠት ይልቅ ምን ይላል? በደህና ሂዱ፣ እሳት ሙቁ፣ ደግሞ ምን አድርጉ? ጥገቡ ይላል ይሄ ሰው። ነገር ግን የሚያስፈልጋቸውን ልብስ የሚያስፈልጋቸውን ምግብ አይሰጣቸውም። በጣም እኮ ለእኛ በጣም ይሄማ ሊገባን ይገባል። ምን ማለት መሰለ፣ በእኛ ዘመን አውድ ተባርከሃል፣ you are blessed፣ ላክርረው፣ አልራበህም፣ ራቁትህን አይደለህም፣ እንደውም አልበረደህም፣ ጠግበሃል፣ በእሳት ሞቀሃል። የእኛ climax ኡ ከፍ ያለ ነው ልልህ ነው። ገብቷችኋል አይደለም? ቢል ወይም ጆሮአቸው ላይ የሚመኝላቸውን አዎንታዊ ነገር ቢያውጅባቸው ወይም confess ቢያደርግላቸው፣ ጥገቡ እኮ በእኛ ዘመን context confession ነው።
Profess ቢያደርግላቸው፣ ቢያወራ፣ ነገር ግን የሚፈልጉትን ባይሰጣቸው ለእነዚህ ሰዎች ይሄ ሰውዬ ጠቅሟል ወይ? አልጠቀም። So simple አይደለም? ማንም ሊረዳው የሚችለውን ጉዳይ ነው ያነሳል። አልጠቀማቸውም። ስለዚህ ይሄ ሰውዬ ለያዕቆብ ምን አይነት ሰው ነው? እምነት አለኝ ይላል፣ ግን በአንደበቱ ነው የሚያወራው። Action የለውም። በተግባር ያልተደገፈ፣ በስራ ያልታገዘ፣ ታኝኮ የማይዋጥን ተስፋ ይሰጣቸዋል። ይሄ ሩቅ አይደለም ለእኔና ለእናንተ ዘመን። የአንዳንድ ሰው መንፈሳዊ ሕይወቱ ወይም እምነቱ ዱባ ላይ የተሰካ ስቴኪኒ ነው የሚመስለው። ለካ እናንተ ዱባ አታውቁም። ሀባብ ላይ የተሰካ ስቴኪኒ ነው የሚመስለው። እጅ የለው፣ እግር የለው፣ በደንብ ግን ያውቃል። በደንብ ያውቃል። ያወቀውን ደግሞ በደንብ ያወራዋል። ተግባር ግን የለም፣ እጅ የለም፣ እግር የለም፣ መሬት አይነካ። ጥገቡ፣ ልበሱ፣ ሙቁ ይላል። ፈረንጅ ምን ይላል? Action speaks louder አይደለም? ተግባር በደንብ ያወራል ከንግግር ይልቅ ነው። ጥገቡ፣ ሙቁ። ሁሌ የምንለውን እኮ እያለን ነው አይደለም? ሩቅ አታርጉት። ስለ ሰው አንማርም። አሜን። ቁጥር 17 ልክ እንዲሁ አሁን ምዕራፍ 2 ቁጥር 15 እና 16 ላይ እንዳሳየኋችሁ ሰው profess የሚያደርገው ሰው ልክ እንደዚሁ ስራ የሌለው እምነት ቢኖር በራሱ ምን የሆነ ነው? የሞተ ነው። Conclusion እየሰራ ነው። የሞተ ነው። ለያዕቆብ እምነት ምንድን ነው? በስራ የምትገልጠው ነው እንጂ የምታውቀው ወይም የምታወራው ነገር ብቻ አይደለም። አይደለም እያለን ያለው ያልሞተ እምነት፣ ሕያው የሆነ እምነት የሚሰራ ነው፣ የሚያፈራ ነው እያለን ነው። ለያዕቆብ የእምነት ሕያውነት የሚረጋገጠው በሚሰራው ስራ እንጂ በሚያዥጎደጉደው confession አይደለም። እኔ ተቀድሻለሁ ማለትና መቀደስ ይለያያል አይደለም? እኔ ተባርኬያለሁ ማለትና መባረክ ይለያያል። ለያዕቆብ እምነት ስራ ከሌለው፣ ተግባር ከሌለው፣ መታዘዝን ካላወጣ፣ እንደ ሮሜ ምዕራፍ 1 አስተምሮ ከምን የሚነሳ መታዘዝ? ሆን ብሎ ነው ያለው። ከእምነት የሚነሳ መታዘዝ፣ መታዘዝን ካላወጣ የሞተ ነው። እምነትን ምንድን ነው demonstrate የሚያደርገው? የእምነት ሰርቶ ማሳያው ምንድን ነው? ስራ። ስራ ብቻ ነው እምነትን demonstrate የሚያደርገው፣ የሚገልጸው። ይህም በኋላ በዝርዝር እናየዋለን። ዛሬ ዛሬ ብዙ ሰው እምነቱን የሚያሳየው በአንደበቱ ነው። Audible ነው፣ verbal ነው፣ professing ነው። የብዙ ሰው እምነት በኩንፈሳ፣ በአዋጅ፣ ከአንደበት በሚወጡ ቃሎች ነው demonstrate እየተደረገ ያለው፣ እየታየ እየተገለጠ ያለው። እንደሱ አይነቱ እምነት ለያዕቆብ አይመቸውም። እምነት እንዳለ ብቸኛው ማሳያ ማውራቱ አይደለም፣ ተግባር። በእኛ ሰፈር ልጆች ቋንቋ ኳስ በምን? በመሬት ነው። አሁን ኢትዮጵያ ውስጥ ተጫዋች ነው የሚበዛው። ስለ ጨዋታ ሕግ ዘርዝሮ የሚያወራ ሰው እኔ ቀናለሁ በእውነት። አንድ ጸጉር ያለውም ግጥም ያለም ያውቃል ስለ ኳስ። እና በጣም አንዴ ታክሲ ውስጥ አንድ ሽማግሌ ትላንት ምናምን ቶትናም አለኝና በጣም በእውነት አዘንኩ። የምሬን ነው፣ በራሴ አዘንኩኝ። ምንም አላውቅም እና አዋ ትንሽ ሞከርኩ፣ እንትኑ እየተወሳሰበ መጣ። ስለ ሜዳዎቹ ከእኔ እውቀት አለፈ። ስለዚህ እኔ አላቅም ማለት ምን አስጨነቀ? በቃ ማታውቀውን ነገር እኮ አላቅም ማለት ነው። እና ሰውየው እኔ አላቅም ስል ክው በቃ መብረቅ እንደመታው ሰው አለ። አዎ አታውቅም። አዎ ከየት ነው የመጣሽው? እውነት ውሃ አረገኝ። ያውቃል፣ ብዙ ሰው ግን ያውቃል። ኳስ ግን ወርወር አድርግለት በቃ ማወቅ መስራት ማለት አይደለም። ያወቅከውንም በረቀቀ የንግግር ችሎታ ለሰዎች ዘርዝሮ ማብራራት መስራት ማለት አይደለም። አንደበት ላይ ያለ፣ confession ላይ የቆመ፣ ንግግር የበዛው፣ ቃላቶች የበዙት፣ አረፍተ ነገሮች የበዙት እምነት ነው የዘመናችን እምነት። አመንኩ ስለዚህም ተናገርኩ አይደል እንዴ ታዋቂው ጥቅስ? ብሩህ አስታርቆልናል። ይሄን ጥቅስ ዝቅ ብላችሁ እዩት ብሎን እኔ ሄጄ አየው መዝሙር 116 ቁጥር 10 ላይ እና ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ ነው ያለው። ዳዊት ምን ይላል? አመንኩ ስለዚህም ተናገርኩ እኔም እጅግ ተቸገርኩ ይላል። አይገርምም? ዝቅ እያሉ ማንበብ ጥሩ ነው። በቃ የተሳሰ ቡጭቅ ምርግ አይነት ጠቀሳዎች አሉ አይደለም? በለው እምነት ምንድን ነው? Confession ነው። ያዕቆብስ የሞተ ነው። Show me፣ አሳየ። እንዴት ነው ማውቀው? አንተ በኢየሱስ ክርስቶስ ቤዛነት በደሙ የማስተሰሪያ መስዋዕት ሆኖ በመቅረቡ ማመንህን አትለፍልፍብኝ ነው አይደለም እንዴ? አሳየኝ ነው እያለ ያለው። ማርቆስ ምዕራፍ 7 ቁጥር 6ን እኒ እርሱ ግን እንዲህ አላቸው ጌታችን፣ ኢሳይያስ ስለ እናንተ ስለ ግብዞች hypocrite፣ ይህ ሕዝብ በከንፈሩ ያከብረኛል። በምኑ? በከንፈሩ ያከብረኛል። ልቡ ግን ምኑ ግን? ልቡ ግን ከእኔ የራቀ ነው አይልም፣ በጣም የራቀ ነው። እግዚአብሔር ከዚህ ውድቀት ይጠብቀን። በከንፈሩ በጣም ያመልከኛል፣ በጣም ይዘምርልኛል፣ ስለ እኔ በደንብ ያወራል፣ ደስ እያለው ያወራል። ልቡ ውስጥ ግን ስገባ በጣም የራቀ ነው ከእኔ፣ በብዙ ሺህ ማይል የራቀ ነው። እኔ ጥያቄ አለኝ ራሴንም እናንተንም። የእግዚአብሔርን ጽድቅ እንደተቀበልንበት፣ የእግዚአብሔርን ጽድቅ የተቀበልንበት እምነት what if የሞተስ ቢሆን? What if? በምንድን ነው የምታረጋግጡት? ጌታን ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ እንዳመናችሁ እርግጠኛ ያደረጋችሁ ነገር ምንድን ነው? ምንድን ነው እርግጠኛ ያደረጋችሁ እንደ ጸደቃችሁ፣ የዘላለም ሕይወት የእናንተ እንደሆነ፣ በቤዛነቱ በደሙ የማስተሰሪያ መስዋዕት ሆኖ በመቅረቡ፣ እኛን ከአብ ጋር በማስታረቁ፣ እነዚህን ነገሮች እንዳመናችሁ እርግጠኛ ያደረጋችሁ ነገር ምንድን ነው? አንዳንድ ሰው እርግጠኛ እንደሆነ የሚያውቀው በቂ የሆነ የስነ መለኮት እውቀት ስላለው ነው። አውቃሏ በቃ Christology ብጥር ይልሃል። በቃ ያውቃል። ምን መሰል ይልሃል። በቃ atonement ማለት ያውቃል። Ism ኦችን ሁሉ ያውቃል። በዚህ እርግጠኛ መሆን አይቻልም ለያዕቆብ። አንዳንድ ሰው ልቡ በቃ ልቤ ስለ ኢየሱስ ሲነሳ ብትን ይላል፣ አልችልም። በተለይ ደግሞ እዚህ ሀገር ኢትዮጵያዊ ጴንጤ እውነት እንደው እንደ ሰው ልማድ ልበል፣ የሥላሴ አካላት የማይተማመኑ ቢሆኑ አብና ወልድ ተባብረው መንፈስ ቅዱስ ላይ የሚነሱበት ይመስለኛል። ሁሉ ሰው ወደደ ምን ነው ሚሉት አይመስልም? እዚህ ሀገር አንተ ብቻ ነህ ተወዳጁ፣ እኛንም እኮ ረሱን የሚሉ ይመስለኛል። በቃ መንፈስ ቅዱስ፣ መንፈስ ቅዱስን ስጠማው በቃ ያለ መንፈስ ቅዱስ አልችልም። በዚህ እርግጠኛ ይሆናል አንዳንድ ሰው እንደጸደቀ። አንዳንዱ ደግሞ እንደኔ ቆሞ ስላገለገለ፣ እንደ እያስተማርኩ አይደል እንዴ፣ ሮሜን እያገለገልኩ አይደል እንዴ፣ የጸጋ ስጦታ ተቀሰ እኔ ውስጥ ገብቶ ይኸው ለህዝቡ እየባረኩ አይደል እንዴ፣ እየጸለይኩ አይደል እንዴ ይላል። እንደነዚህ ባሉ ነገሮች ከሆነ የክርስቶስን ጽድቅ የተቀበላችሁበት እምነት ሕያው እንደሆነ ማስረጃችሁ እነዚህ ነገሮች ከሆኑ እነዚህ የመዳን ምልክቶች አይደሉም፣ አይደሉም። የቆምን መስሎን እንዳንወድቅ እግዚአብሔር ይርዳን። እንዳንወድቅ። አንድ ቤት ፊት ለፊት ላይ ሁለት ዛፎች ነበሩ እና አንደኛው ዛፍ ቤቱ ላይ እንዲህ ሊወድቅ ሆኖ ነው የቆመው። ሁለተኛው ዛፍ ግን ቀጥ ብሎ ነው የቆመው እና የቤተሰቡ ነዋሪዎች ሁል ጊዜ ይጨነቃሉ። ይሄ የዘመመው ዛፍ ጣሪያችን ላይ ወድቆ ይደፋን ይፈጨን ይሆናል እያሉ ይፈራሉ። እና አንድ ቀን ዶፍ ዝናብ ዘነበ፣ ሁሉም ቤት ናቸው። ጣሪያው ላይ ጎ አለ። ይኸው በቃ ጠማማው ዛፍ ወደቀብን ብለው ሁሉም እየጮሁ ወደ ውጭ ሲወጡ የቆመው ነው የወደቀው። እንዲህ ቀጥ ያለው ወደቀባኝ። ምንድን ነው ሲባል ምስጥ በልቶታል። ህይወት በውስጡ የለም። ይሄ ግን ቢጣመምም ስራ አለው፣ ቆሟል። የቆምን መስሎን እንዳንወድቅ እንድንጠነቀቅ እግዚአብሔር በቃሉ ያንቃን። እንደዚህ አይነቱ የመጽሐፍ ቅዱስ ምክር ፊት vulnerable መሆን ጥሩ ነው፣ ተጋላጭ መሆን። አሜን። Arrogance ኣችንን መጣል ይሆንልን። እስቲ ቆይ ጌታ ሆይ ምን ልትለኝ ነው የፈለግከው የሚለውን ልብ እንድንል እግዚአብሔር ይርዳን። የሞተ ነው፣ የሞተ ነው። ቁጥር 19 ጋር እንሂድ። Purposely ነው ቁጥር 18ን የዘለልኩት ግልጽነቱን ለማስረዳት ሰፊ ጊዜ ስለሚፈልግ። The most ከባድ ከሚባሉ ቁጥሮች መካከል አንዱ ቁጥር 18 ነው። ቁጥር 19 ጋር እንሂድ። እግዚአብሔር አንድ እንደሆነ የወላችሁ ለማሳመን ሲጥር እግዚአብሔር ስንት እንደሆነ፣ አሃዱ እንደሆነ፣ አንድ እንደሆነ አንተ ታምናለህ ይላል። ይህን ማያምን አለ ወይ? በተለይ አይሁዳውያን የሚመኩበት እምነትን መልካም ታደርጋለህ እውቅና እየሰጠ ነው ያዕቆብ። ጥሩ ነው፣ ይሄ ትክክል ነው። The bad news is፣ አደገኛው ዜና ግን ይሄንን የምታውቀው ይሄንን የምታምነው አንተ ብቻ አይደለህም። እነማ ደግሞ ያምናሉ? ማመን ብቻ ደግሞ አይምሰል። ምን ይሆናሉ? ይንቀጠቀጡማል። ከባድ ሰው ነው አንተ ያዕቆብ አይደል? ምን ቢንቀኝ ነው ያስብላል እኮ በአይሁዳዊ ጫማ። እኔና አጋንንት ቁጭ ብለን ልንሰማህ ነው ያስብላል። ጥሩ ነው መሞገት። ዘዳግም ምዕራፍ 6 ቁጥር 4 ላይ ነው ይሄ doctrine ያለው። እስራኤል ሆይ ስማ፣ שמע Israel፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አይሁድ የሚመኩበት አስተምህሮ ይሄ ነው። የእግዚአብሔር አንድ መሆን ለእነርሱ የትምክት መሰረት ነው። ይሄን ደግሞ አይተነዋል ምዕራፍ 2 ካስታወሳችሁ፣ በእግዚአብሔር ብትመካ ይላል። በእግዚአብሔር አንድ አምላክነት የሚያምኑ ሃይማኖቶች መካከል አንዱ Judaism ነው፣ የአይሁድ ሃይማኖት። ሌላው ክርስትና ነው፣ እኔና እናንተ ያለንበት። ሶስተኛው ኢስላም ነው። እነዚህ Abrahamic religion ነው የሚባሉት። ሶስቱም አንድ የሚያደርጋቸው ነገር ሶስቱም በምን ያምናሉ? እግዚአብሔር ስንት አምላክ ነው? ያዕቆብ አራተኛውን እኮ ቤተ እምነት ነው የነገረን። አጋንንት አሰልፍ እያለ እነሱም በቤተ ጣዖታቸው አንድ አምላክ መሆኑን ያውቁታል፣ ያምናሉ፣ ይንቀጠቀጣሉ። ስለዚህ አጋንንት monotheistic ናቸው፣ በአንድ እግዚአብሔር የሚያምኑ ናቸው። የአጋንንት atheistic የለም። አጋንንት atheist አይደለም፣ ሰው ነው atheist። አጋንንት atheist አይደለም፣ monotheistic ነው፣ በአንድ አምላክ ያምናል። ስለዚህ atheism የአጋንንት ሃይማኖት ውስጥም የለም፣ እስልምና ውስጥም የለም፣ ክርስትና ውስጥም የለም፣ Judaism ውስጥ። እና በጣም አጋንንት በ atheist የሚገረም ይመስለኛል። እንዴት አዲስ ፈጠርክ አንተ ደግሞ ነው። እኛ ራሱ እኮ atheist አይደለም monotheistic ነን፣ ግን ማስረጃዎች አሉን፣ ስርዓት አለው፣ doctrine አለን። አንተ ግን ሌላ ሃይማኖት ፈጠርክ ነው። እና atheist ለመሆን ድቡ ድቡ የምትሉ የሰይጣንም ሃይማኖት አይደለም ነው። የአብ የወልድና የመንፈስ ቅዱስ አንድ አምላክ መሆን ለእኛ እንጂ ለሰይጣን ውስብስብ አይደለም። እና አንድ አምላክ እንደሆነ ያውቃል ማለት መንፈስ ቅዱስን ብቻ ነው እንዴ? አብ ወልድ መንፈስ ቅዱስ አህዱ አምላክ የሚለው ወይም ስላሴ ለእኛ ነው ያስቸገረን እንጂ ለአጋንንት ግልጽ ነው፣ በጣም ግልጽ ነው። ግን በዚህ የአጋንንት እምነት ውስጥ ለያዕቆብ አንድ የጎደለ ነገር አለ። ያ የጎደለው ነገር doctrine ነው? አይደለም፣ አይደለም። ያ የጎደለው ነገር ለዚህ አንድ ለሆነው አምላክ እየተቀጠቀጡ ምላሽ መስጠት ነው? አይደለም። የእውቀት ችግር የለም።
ለዚህ ግርማ ለሞላው ለእግዚአብሔር አንድነት ምላሽ የመስጠት ችግር የለም። አንድ ነገር ጎድሎታል ይሄ እምነት። ምን ስራ የለውም። እግዚአብሔር አንድ አምላክ እንደሆነ ያውቃሉ እንጂ አንድ አምላክ አድርገው በስራቸው ግን አይመሰክሩለትም። ስራቸው አጋንንት ስራቸው፣ ተግባራቸው፣ ውሏቸው፣ ሩቲናቸው፣ ግንኙነቶቻቸው ይሄንን አይመሰክርም። እውቀታቸው ይመሰክራል። ስሜታዊ ምላሻቸው ይመሰክራል። ተግባራቸው ግን አይመሰክርም። እምነታቸው ውስጥ ያለው ሁለት ነገር ነው። አንደኛ እውቀት አለ። ምን የሚል? እግዚአብሔር አንድ አምላክ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። ይሄ እውቀት አላቸው። ሁለተኛው ነገር ደግሞ ምንድን? ለዚህ እውቀት ምላሽ ይሰጣሉ፣ ይንቀጠቀጣሉ። አንተ የልዑል የእግዚአብሔር ልጅ ይለዋል። አይደለም እንዴ? ልታጠፋን መጣህ። እያስመሰለ አይደለም፣ ምላሽ እየሰጠ ነው፣ እየተንቀጠቀጠ ነው፣ እየሰገደለት ነው፣ እየተገዛለት ነው። ሂድ ሲለው ይሄዳል፣ ውጣ ሲለው ይወጣል፣ ይታዘዛል። ይሄ ነው ሁለተኛው ነገር። ሕያው መሆኑን ግን በስራ የሚያስረዳ እምነት አይደለም የአጋንንት እምነት። So ምንድን ነው? ምጸት ነው። ያዕቆብ okay፣ አንተም ታምናለህ፣ እነሱም ያምናሉ። Now tell me the difference፣ በአንተና በእነሱ መካከል ባለው እምነት ጉዳይ ላይ ልዩነታችሁን አስረዳ። እኛ ጋማ ስራው ይቅርም እንደው መንቀጥቀጡም ቢመጣ። ቁጥር 21 እና 24ን እኒ 21፣ 22፣ 23፣ 24። አሁን ነው ሮሜ 4ን እያነበበ እንዳለ ሰው ያዕቆብ ምዕራፍ 2ን እንድናነብ ያስገደደን ጉዳይ አሁን ቀጥለን የምናየው ቁጥር ነው። እስካሁን ከኔ ጋር ናቸው አይደል? ግልጽ ነው። እሺ፣ ቁጥር 21፣ አባታችን አብርሃም። ይህን ለማስረዳት የሚጠቅስ ያለው ሮሜ ምዕራፍ 4 ላይ ጳውሎስ የጠቀሰውን የአይሁድ አባትን ነው። አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በምን የጸደቀ አልነበረምን? በስራ። እምነት ከስራው ጋር አብሮ ያደርግ እንደነበር በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በምን ብቻ ሳይሆን፣ በእምነት ብቻ ሳይሆን በምን? በስራ እንዲጸድቅ ታያላችሁ ይላል። የሚገርም ሰው ነው ያዕቆብ። ጳውሎስ ሮሜ ምዕራፍ 4 ላይ በስራ አይጸደቅም በእምነት ብቻ ነው የሚጸደቀው ለሚለው አስተምህሮ ከብሉይ ኪዳን ስንት ሰዎችን ጠቅሷል? ሁለት ሰዎችን፣ አብርሃምንና ዳዊትን። ሁለቱም በእስራኤላውያን ዘንድ የቅድስና ምሳሌ፣ የመጽደቅ ምሳሌ፣ ለእግዚአብሔር የመታዘዝ ምሳሌ ናቸው። ያዕቆብ ደግሞ በሚገርም ሁኔታ አይ በእምነት ብቻ አይደለም በስራ ይጸደቃል ለሚለው አስተምህሮ ከብሉይ ኪዳን የጠቀሳቸው ሰዎች ሁለት ናቸው። በአንዱ ብቻ ከጳውሎስ ጋር ይስማማል፣ አብርሃም። ሁለተኛዋ ማናት? ረዓብ። የሚገርም ሰው ነው። ሁለት የተለያየ extreme ላይ ያሉ ሰዎችን ነው ያዕቆብ የጠቀሰው። አብርሃም ዕብራዊ ነው። ረዓብ ደግሞ ከነዓናዊት የሆነች አህዛብ የሆነች ሴት ናት። አብርሃም የተከበረ፣ ሰዎች ሁሉ ሊመለከቱት የሚወዱት ሰው ነው። ረዓብ ግን መንገድ ዳር ያለች ጋለሞታ ናት። ማንም ሊመስላት የማይወድ ሴት ናት። ኦ ክብር ለጌታ ይሁን። እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አይሁድንም አሕዛብንም በምን ያጸድቃል? በእምነት ያጸድቃል። ሮሜ 2:11 እግዚአብሔር ለሰው ፊት አያደላምና ብሎናል። እሱን ሊያስረዳን የፈለገ ይመስላል ያዕቆብ። Okay፣ በሕይወት ይለያያሉ። በብዙ ነገር አብርሃምና ረዓብ ይለያያሉ። በያዕቆብ quotation ውስጥ ግን ሁለቱን አንድ ያደረጋቸው ነገር ምንድን ነው? እምነታቸውን በስራ የገለጡ ሰዎች ናቸው። በዚህ ይመሳሰላሉ። አባታችን አብርሃም ጋር እንሂድ።
ቁጥር 21 አባታችን አብርሃም ልጁን ይስሐቅን በመሰዊያ ባቀረበ ጊዜ በምን የጸደቀ አልነበረምን ይላል? በስራ። እንግዲህ ጳውሎስም አብርሃምን ጠቅሶታል። ጳውሎስ አብርሃምን ሲጠቅስ ከብሉይ ኪዳን የተጠቀመው የትኛውን ምዕራፍ ነው? ዘፍጥረት ምዕራፍ 15 ቁጥር 6 የተጠቀመው ምን የሚለውን? አብርሃምም አመነ ጽድቅም ሆኖ ተቆጠረለት። ያዕቆብ አብርሃምን ሲጠቅስ at least ቁጥር 21 ላይ እየጠቀሰ ያለው ዘፍጥረት ምዕራፍ 22 ቁጥር 10ን ነው። አብርሃምም ልጁን ይስሐቅን ሊሰዋ ሰይፍ አወጣ የሚለው። In fact ያዕቆብም ዘፍጥረት 15 ቁጥር 6ን ጠቅሷል። አሁን ቁጥር 21 ላይ ግን የተጠቀሰው ዘፍጥረት ምዕራፍ 22 ነው። ሌላው በጣም እንድታሰምሩበት የምፈልገው ቃል አለ። ቁጥር 21 ላይ ባቀረበ ጊዜ የሚለውን ቃል፣ እሱ በጣም መሰረታዊ ቃል ነው። ያዕቆብ አብርሃም ልጁን ይስሐቅን በመሰዊያ ላይ ያቀረበው በስራ ነው እያለን አይደለም፣ አይልም። በምናነበው ቁጥር ውስጥ አብርሃም ልጁን ይስሐቅን በመሰዊያው ላይ በስራ ነው ያቀረበው አይልም። ምንድን ነው ያዕቆብ የፈለገው? ያዕቆብ የፈለገው አብርሃም ልጁን ይስሐቅን በመሰዊያው ላይ ሲያቀርብ ያቀረበበትን ስርዓት አይደለም ያዕቆብ የፈለገው። በደምብ ስሙ። ያዕቆብ የፈለገው አብርሃም ልጁን ይስሐቅን በመሰዊያው ላይ ያቀረበበትን ጊዜውን ነው የፈለገው እንጂ ያቀረበበትን manner፣ ያቀረበበትን መርህ፣ ያቀረበበትን ስርዓት አይደለም የፈለገው ያዕቆብ። በእነዚህ በሁለቱ መካከል ሰፊ ልዩነት አለ። Okay፣ ጥያቄ እንጠይቅ። አብርሃም ልጁን ይስሐቅን በመሰዊያ ላይ ያቀረበው መቼ ነው? ዘፍጥረት ምዕራፍ 22 ቁጥር 10 ላይ። አብርሃም ያመነው እምነቱም እንደ ጽድቅ የተቆጠረለት መቼ ነው? ዘፍጥረት ምዕራፍ 15 ቁጥር 6 ላይ ይስሐቅ ከመወለዱ ከብዙ ዓመታት በፊት፣ ቢያንስ ከ20 ከ30 ዓመት በፊት ነው። ከዚህ ጊዜውን ነው የፈለገው። እኛ ግን አንድ ጥያቄ እንጠይቅ፣ በጣም እንዲገባን። Okay፣ አብርሃም ልጁን ይስሐቅን በመሰዊያ ላይ ባቀረበ ጊዜ ያቀረበበት ስርዓት በሕግ ስራ ነው ወይም በስራ ሕግ ነው ወይስ በእምነት ሕግ ነው ብለን መጠየቅ አለብን። ሲያቀርበው ራሱ ልጁን ይስሐቅን ሊሰዋ ሲያመጣው አብርሃም ለመሰዋት ያመጣው ከሁለቱ በየትኛው ሕግ ነው? በስራ ሕግ ነው ያቀረበው ወይስ በእምነት ሕግ ነው ያቀረበው? ለምን? ሮሜ 3 ላይ ጳውሎስ አስጠንቅቆናል። እንግዲህ ትምክህት የታል? እርሱ ምን ሆኗል? ቀርቷል። Excluded ሆኗል። በስራ ሕግ ነው አይደለም። እምነት በስራ ሕግ ውስጥ አለ፣ አልቀረም። በምን ሕግ እንጂ? በእምነት ሕግ እንጂ አይደለም የሚለን። ስለዚህ አብርሃም ከሁለቱ በየትኛው manner፣ በየትኛው መርህ፣ በየትኛው ስርዓት ነው ልጁን ያቀረበው? ምክንያቱም ከባድ ነገር ነው። አባት የገዛ ልጁን እንዲሁ ዝም ብሎ እየተነዳ አይደለም መሰዊያ ላይ የሚያቀርበው። ይህንን ለመረዳት ዘፍጥረት 22 ቁጥር 5 ጋር እንሂድ። አብርሃምም ዘፍጥረት 22 ቁጥር 5 ሎሌዎቹን አላቸው። እንግዲህ ሎሌዎቹን ይዞ ይስሐቅን ይዞ ነው እግዚአብሔር ወዳሳየው ወደ ሞሪያ ምድር የሄደው። አህያውን ይዛችሁ ከዚህ ቆዩ። ዘፍጥረት 22 ቁጥር 5 እኔና ልጄ ወደዚያ ሄደን ምን እናደርጋለን? እንሰግዳለን ወይም እናመልካለን፣ ወደ እናንተም እንመለሳለን። እኔና ልጄ ሄደን first person plural ነው አይደለም? We ነው የሚለው፣ ሄደን ከዛስ እንመለሳለን። አሁንም first person plural ነው። ይችላል ወይ? ከልጁ ጋር ይሄዳል እንጂ ከልጁ ጋር ይመለሳል ወይ? አይመለስም። ግን ምንድን ነው እያለን ያለው? ሄደን ደግሞ ምን እናደርጋለን? እንመለሳለን። አንዳንዶች ይሄ ነገር ትንግርት ስለሆነባቸው ምን ይላሉ መሰለህ? አይ ሰውየው ትንሽ ይዋሻል። እንዴት ዋሸ? ሳራንም በተመለከተ ዋሽቷል እና ምናልባት እየዋሸ ነው እንዴ? አይ ዋሽቷል የሚል ነገር ነው የሚጻፈው። ዋሸ ይላላ የሳራ ጊዜ አይደለም። አሁን ዋሸ ይላል እንዴ? አልዋሸም። Allegory እኮ ይሄ ማለት ነው። ወይም ማለት allegory ማለት በእኛ አውድ እንደው አብራራው ብትሉኝ እዚህ ጋር ነው እኮ angle ኡ ያለው የኳሱ፣ እዛ ጋር መምታት ማለት ነው። የለም ቃሉ አይደለም፣ አልዋሸም።
ምን ነበር ግን አብርሃም ማለት የነበረበት? እኔና ልጄ ሄደን እንሰግዳለን፣ ወደ እናንተም እኔ እመለሳለሁ አይደል ማለት የነበረበት? እንመለሳለን ነው እያለ ያለው። እርግጥ ይሄን ቢል አብረን አይደለም እኔ ነኝ የምመለሰው ቢል ምናልባት ይስሐቅ ግራ ሊገባው ይችላል። እነኛም ሎሌዎች ግራ ሊገባቸው ይችላል። በጣም የዘፍጥረት ምዕራፍ 22ቱ ታሪክ በዝምታ ውስጥ የሚያልፍ ታሪክ ነው። ያንን ዝምታ ደግሞ tolerate እንድናደርግ የሚያስገድደን ጉዳይ አለ። በሽምግልናው ወራት ያገኘውን ልጅ ነው approach እያደረገ ያለው። እኔ ግን እየዋሻ አይመስለኝም። እኔ የሚመስለኝ አብርሃም ልጁን ይስሐቅን ሊሰዋ ወደ ሞሪያ ምድር ሲሄድ እምነቱ እውነተኛ ነበር፣ እውነተኛ ነበር። አብረው እንደሚሄዱ አብረው እንደሚመለሱ ማሰቡ ትክክል ነው። እንዴት እንደሚመለሱ ግን አያውቅ ይሆናል። ግን one thing ልትከራከሩኝ የማትችሉት አብርሃም እርግጠኛ ሰው ነበር። ይስሐቅ እንዴት እንደሚመለስ ባያውቅም እንደሚመለስ ግን እርግጠኛ ነበር። እርግጠኛ ነበር። እንደሚሰዋው ያውቃል። ብዥታ የለበትም። Already እኮ በነገራችን ላይ ይስሐቅ በአብርሃም አይምሮ ውስጥ ሞቷል። መቼም ኢትዮጵያዊ አይደለም አብርሃም ልጁን ሊሰዋው ሲል አረ እግዚአብሔር ቶሎና አረ እጄን ያዘው እያለ አይደለም የሚሰዋው አይደል? አንዳንዴ ሰው ለጥል ሲጋበዝ ልጅ እያላችሁ አልገጠማችሁም? እኔ አንድ ጊዜ ገጥሞኛል። በኳስ ተጋጨን፣ ልቀቁኝ አልኩ፣ እሱም ልቀቁኝ አለ። በቃ የሚይዘኝን ሰው ሁሉ ዞር በል ልቀቀኝ። እና ሰው የምር መሰለው ተንኮሉ ሀበሻ ለቀቁኝ። ለምን እሱ ትንሽ ከኔ ይሻላል። በደንብ አገለገለኝ እና እሱ አይደል የደበደበኝ፣ እሱን ነው ሄጄ መቆጣት ያለብኝ። ያገላገሉኝ ለምንድን ነው ያልያዝከኝ? ለምን ለቀከኝ ቅድም? እንደዛ አይደለም እዚህ ጋ ያለው ታሪክ። አረ እግዚአብሔር ወይ አረ ላወጣው አወጣሁት እኮ ላርደው እኮ ነው። አይደለም፣ እርግጠኛ ነው እንደሚገለው፣ እርግጠኛ ነው እንደሚሰዋው እርግጠኛ ነው። ስለዚህ ይስሐቅ በአብርሃም አይምሮ ውስጥ already ሞቷል ብንል ማጋነን አይደለም። ከልጁ ጋር ሄዶ ብቻውን እንደማይመለስም ደግሞ እርግጠኛ ነው። እንዴት እንደሚመለስ ግን አያውቀውም። ይሄ ማወቅ አለብን። ከሰዋሁት በኋላ ይስሐቅ ይሞታል። ይሄ በጣም በአብርሃም ዘንድ ግልጥ የሆነ ይሞታል። ሞቶ ግን አይቀርም አይቀርም የሚል ደግሞ መረዳት አለው። እንዴት እግዚአብሔር ያስነሳዋል። ይህን ጌታ መጣ። ዕብራውያን 11 ቁጥር 17 አብርሃም ይላል ይኸውላችሁ በተፈተነበት ጊዜ፣ የት ነው ያ ጊዜ? ልጅህን ይስሐቅን በመሠዊያው ላይ አቅርብልኝ የሚቃጠል መስዋዕት አድርገህ ሰዋልኝ በተባለበት በዚያ ጊዜ ይስሐቅን እንዴት አቀረበ? በእምነት አቀረበ ይላል። ስለዚህ አብርሃም ልጁን ይስሐቅን በመሠዊያው ላይ ባቀረበ ጊዜ በምንድን ነው ያቀረበው? በሉት፣ በእምነት ነው ያቀረበው። ለምን? የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱ አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና። ከዚያም ደግሞ በምሳሌ ያገኘው ይላል። አስቧል። ይስሐቅ እንደሚነሳ አስቧል። እንደሚገለውም ያውቃል፣ እንደሚነሳም ያውቃል። እንዴት እንደሚገለው ያውቃል፣ እንዴት እንደሚነሳ አያውቅም። እንደሚሰዋው ያውቃል፣ እግዚአብሔር ደግሞ እንደሚያስነሳው ያውቃል። ስለዚህ ነው በእምነት አቀረበ። እንዴት? በእምነት፣ በስራ አይደለም። አብርሃም ልጁን ይስሐቅን ያቀረበው በስራ አይደለም። ይሄንኑ ነው ያዕቆብ ቁጥር 22 ላይ ያስረዳን ያለው። ምን ብሎ? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? አዲሱ መደበኛ ትርጉም። በዚህም አሁን ባየነው የአብርሃም ልጁን ይስሐቅን በመሠዊያው ላይ የማቅረብ ጉዳይ ላይ እምነት ከስራው ጋር አብሮ ይሰራ እንደነበር ታያለ። እምነትም በስራ ፍጹም ሆነ ይላል። እምነት ከስራው ጋር አብሮ ያደርግ እንደነበረ ምን ማለት ነው? ማን ነው ከስራው ጋር አብሮ ያደርግ የነበረው? እምነት። ከማን ጋር? ከስራው ጋር። ከስራ ጋር አይልም። በነገራችን ስራውህ ከማ with his works፣ ከአብርሃም ስራ ጋር፣ ከአብርሃም ስራ ጋር። የትኛው ነው የአብርሃም ስራ? ልጁን ይስሐቅን በመሰዊያው ላይ የማቅረብ ስራ። አብርሃም ምንድን ነው የሰራው? ልጁን ይስሐቅን በምን ላይ ያቀረበ? በመሰዊያ ላይ ሲያቀርብ በምንድን ነው ያቀረበው? በእምነት። ስለዚህ ስራ ጽድቅን የተቀበልንበትን እምነት ፍጹም ያደርገዋል ነው እያለን ያለው፣ ወይም fulfill ያደርገዋል ወይም ለእኛ እንዲገባን አድርጎ ያሳየናል። ስራ በእምነት የተቀበልነውን ጽድቅ ፍጹም አያደርገውም። በደምብ ስሙኝ። ስራ ጽድቅን የተቀበልንበትን እምነት ነው ፍጹም የሚያደርገው እንጂ ስራ በእምነት የተቀበልነውን ጽድቅ አይደለም ፍጹም የሚያደርገው። ገብቷችኋል? ማውራ ያለው ስራ በሉ እስኪ ከኔ ጋር፣ ጽድቅን የተቀበልንበትን እምነት እንጂ በእምነት የተቀበልነውን ጽድቅ ፍጹም አያደርገውም። ይህም ማወቅ ያስፈልጋል። ምን ማለት መሰላችሁ? ስራ ስለ እምነት እንጂ ስለ ጽድቅ አይደለም። ስራ የሚያወራው ስለ ምንድን ነው? ስለ እምነት ነው እንጂ የሚያወራው ስለ ጽድቅ አይደለም። ስለዚህ ያዕቆብ ወደ ፈለገው እንምጣ። ባቀረበ ጊዜ ስለሚል ያዕቆብ የፈለገው አብርሃም ልጁን ይስሐቅን በመሰዊያው ላይ ያቀረበበትን ጊዜ ነው የፈለገው እንጂ ያቀረበበትንም ስርዓት አይደለም። ጊዜውን ነው የፈለገው፣ time ኡን ነው የፈለገው። አብርሃም ልጁን ይስሐቅን በመሰዊያ ላይ ያቀረበው መቼ ነው? ዘፍጥረት 22 ቁጥር 10 ላይ ነው። በእምነት ያቀረበው መቼ ነው? እዚሁ ነው። ስለዚህ ዘፍጥረት 22:10 ምን ይላል? አብርሃምም እጁን ዘረጋ። ተመልከቱ፣ ሆን ተብሎ የተጻፈ ነው። እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ ይላል። Already ከማድረግ ይመለሳል አብርሃም? አይመለስም፣ በጭራሽ አይመለስም። ይሄንን ነገር ነው ያዕቆብ ስራ የሚለው። ይሄንኑ ስራ ደግሞ በምን ሰራው? በእምነት ሰራው። ስለዚህ ዘፍጥረት 22 ስለ አብርሃም መጽደቅ ሲጀምር አያወራም። የአብርሃም መጽደቅ የተጠቀሰው ዘፍጥረት ምዕራፍ 15 ቁጥር 6 ላይ ነው። ዘፍጥረት ምዕራፍ 22 ላይ ያለው ታሪካዊ ክስተት ስለ አብርሃም መጽደቅ አይደለም፣ ስለ አብርሃም መስራት ነው፣ ወይም ስለ ይስሐቅ መሰዊያ ላይ መቅረብ ነው። ይሄን ማወቅ አለብን። ለመሳችሁ ዘፍጥረት ምዕራፍ 15 ቁጥር 6 ላይ አብርሃም ሲጸድቅ የሰራው ስራ የለም የለም። ያ ብቻ አይደለም። ከመጠራቱ ከዘፍጥረት ምዕራፍ 12 ቁጥር 1 ጀምሮ እስከ ዘፍጥረት ምዕራፍ 15 ቁጥር 6 አመነ ጽድቅም ሆኖ ተቆጠረለት እስከሚለው ቦታ ድረስ አብርሃም ለጽድቅ የሚያበቃ ስራ ስለመስራቱ የተጻፈ ማስረጃ የለም። በዘፍጥረት 12 እስከ ዘፍጥረት 15 ቁጥር 6 ባይሆን በእነኚህ ምዕራፎች ውስጥ የጎሉ ታሪኮች ምንድን ናቸው? የእግዚአብሔር ወደ አብርሃም መምጣት እንጂ የአብርሃም ወደ እግዚአብሔር መምጣት የለም። ሰውየው pagan ነው ብለናል አይደለም? አብርሃም በጣዖት የተከበበ ሰው ነው። ጣዖትን የሚያመልክ ሰው ነው። ከዘፍጥረት 11ዱ የባቤል ክስተት በኋላ ነው አባቱ ሞተ። ከቤተሰቡ ጋር እየኖረ እያለ ማ ወደ ማ መጣ? እግዚአብሔር ወደ አብርሃም መጣ እንጂ አብርሃም አይደለም ወደ እግዚአብሔር የመጣው። In fact አብርሃም እግዚአብሔር ስለመኖሩ አንዳች እውቀት የለውም። አምላክ አያውቅም፣ አማልክቶች ያውቃል። አንድ አንጥረኛ በመዶሻና በመሮ ጠርቦ የሰራቸው የተለያዩ አማልክቶችን ነው የሚያውቀው እንጂ አምላክን አያውቅም። ስለዚህ እግዚአብሔር በቅዱሱ አጠራር ነው የጠራው። እግዚአብሔር በራሱ መነሳሳት ነው ወደ አብርሃም የመጣው። ሁለተኛው ከጥሪው ጥሪው unconditional ነው።
ጥሪው ሙሉ በሙሉ የእግዚአብሔር ነው። ለዚህ የእግዚአብሔር ጥሪ አብርሃም ምላሽን እንዴት ሰጠ ስንል እግዚአብሔር ራሱን ለአብርሃም የገለጠበት መንገድ አብርሃም ስለ እግዚአብሔር ያለውን የትኛውንም ጥርጣሬ አውጥቶ እንዲጥል የሚያደርግ መገለጥ ነበር። ሁለተኛው ኪዳን ነው። እግዚአብሔር ለአብርሃም የገባው ኪዳን የእግዚአብሔር ቅድመ ሁኔታ ላይ ያልተመሰረተ ኪዳን ለአብርሃም መግባት ነው ያለው። በእነዚህ ምዕራፎች ውስጥ unconditional covenant ነው ያለው። አብርሃም ይሄን ብታደርግ እኔ እንዲህ አደርጋለሁ፣ ይሄን ባታደርግ እኔ ይሄንን አላደርግም የሚል በአብርሃም ማድረግና አለማድረግ ላይ የተመሰረተ ኪዳን አይደለም የገባለት እግዚአብሔር። ከዘፍጥረት ምዕራፍ 12 እስከ 15 ቁጥር 6 ድረስ ባለው ታሪክ unconditional ነው covenant ኡ። ሶስተኛ የእግዚአብሔር የተስፋውን ቃል ወይም የተስፋውን ዘር ለአብርሃም መግባት ነው ያለው። እግዚአብሔር ለአብርሃም የተስፋን ቃል ሲሰጠው ነው የምናየው። መጽሐፍም አሕዛብ በእምነት እንደሚጸድቁ አስቀድሞ አይቶ በአንተ አማካኝነት የምድር ነገዶች ይባረካሉ ብሎ ወንጌልን አስቀድሞ ለማን ሰበከው? ለአብርሃም። ሰባኪው ማን ነው? እግዚአብሔር ነው። ምንድን ነው ይሄ ወንጌል? በነቢያቱ አፍ በቅዱሳት መጽሐፍት አስቀድሞ ተስፋ የሰጠው ወንጌል፣ ለእኛ ግን አካለ ሥጋ ለብሶ የተገለጠልን፣ በሥጋ ከዳዊት ዘር የተገለጠ፣ እንደ ቅድስና መንፈስ ከሙታን መነሳት የተነሳ፣ በኃይል የእግዚአብሔር ልጅ ሆኖ የተገለጠ ኢየሱስ ክርስቶስ ለእኛ ተገልጦልናል በሥጋ። ለእኛ በጣም clear ነው። ለአብርሃም ግን ምንድን ነው? የተስፋ ወንጌል። ይህን ያለው በእነዚህ ሁለት ምዕራፎች ውስጥ። ስለዚህ ዘፍጥረት ምዕራፍ 15 ቁጥር 6 ላይ አብርሃም በምን ጸደቀ? በእምነት ጸደቀ። ዘፍጥረት ምዕራፍ 22 ቁጥር 10 ላይ ደግሞ ይሄው እምነት በስራ ተገለጠ። ይሄው እምነት። ከዚህ ያዕቆብ የዘፍጥረት ምዕራፍ 22ቱን ስራ እንዲህ ብሎ ነው ቁጥር 23 ላይ የሚዘረዝረው። ቁጥር 23 ላይ መጽሐፍም ይላል በሌላ ቋንቋ ዘፍጥረት ምዕራፍ 15 ቁጥር 6 አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ምን ሆነ? ተፈጸመ። በሌላ ቋንቋ ዘፍጥረት 15 ቁጥር 6 ላይ የተጠቀሰው እምነት ዘፍጥረት ምዕራፍ 22 ቁጥር 10 ላይ በስራ ተገለጠ፣ በስራ ተፈጸመ እያለ ነው። ሕያውና የሚሰራ እምነት እንደሆነ በተግባር ተፈትኖ ታየ እያለ ነው። የዘፍጥረት 15ቱ እምነት ያልሞተ ለመሆኑ ማስረጃው የዘፍጥረት 22ቱ የአብርሃም ልጁን ይስሐቅን መሰዋዕት ላይ ማቅረብ ነው እያለ ነው። Evidence አለው አብርሃም ያመነው እምነት። ራሱ እግዚአብሔር እኮ መልሶለታል። ዘፍጥረት 22 ቁጥር 12 ላይ እርሱም ይላል በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት። ሊያደርግ ነዋ፣ ሊዘረጋ ነዋ፣ እንዳታደርግ። አንድ ልጅህን ለእኔ አልከለከልክምና እንደ ጸደክ ይላል እንዴ? እግዚአብሔርን የምትፈራ እንደሆንህ መቼ አሁን አውቄያለሁ፣ confirm አድርጌያለሁ እኔም እያለ ነው። Now I know እንደምትፈራኝ፣ በእኔ ላይ ያለህ እምነት እውነተኛ እንደሆነ ሕያው እንደሆነ እኔም እመሰክራለሁ፣ እኔም አውቄያለሁ፣ እኔም አይቻለሁ እያለው ነው። ይሄ ነው conclusion ኑ። ቁጥር 24 ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ምንድን ነው እያለ ያለው ያዕቆብ? በእምነት ብቻ ሳይሆን እንጂ ያለው በእምነት ብቻ ሳይሆን ነው አይደል ያለው እንጂ በእምነትና በስራ አላለም። እና የሚል conjunction የለም። ሁለት የሚጸደቅባቸው እዚያና እዚያ የቆሙ ነገር ግን እርስ በርስ የሚመጋገቡ መንገዶች፣ መርሆች፣ ስርዓቶች ቢኖሩ ያዕቆብ ግዴታ አለበት እና የሚለውን ቃል መጠቀም። ብቻ አይደለም፣ በእምነት ብቻ አይደለም። ከላይ ለተጠቀሱት ሰዎች እምነት አለኝ ስራ የለኝም ለሚሉት። ሌላው ያዕቆብ ሰው በስራ ይጸድቃል አላለም። ብቻውን ስራን ብቻውን ስለ እምነት ሳያወራ እምነትን አስወግዶት ስራን ብቻውን፣ ልክ ጳውሎስ እምነትን ብቻውን ወስዶ ስለ መጽደቅ እንዳወራ ወይም ባወራበት በዚያ authority ስራን ብቻውን ወስዶት ስለ መጽደቅ አላወራም። እያለ ያለው ምንድን ነው? ያዕቆብ ጽድቅን የተቀበልንበት እምነት ውጤት አልባ ወይም ስራ ቢስ ሊሆን አይችልም ነው። አይችልም። ስራ ከሌለው ይሄ እምነት ምን የሆነ ነው? የሞተ ነው። ስለዚህ ሰው እንዴት ነው የሚጸድቀው? በእምነት ብቻ። በምን አይነት እምነት? የስራ ፍሬ፣ የስራ ምስክርነት ባለው እምነት። ጳውሎስ የሚመልሰው ጥያቄ ሌላ ነው። ያዕቆብ የሚመልሰው ጥያቄ ሌላ ነው። ሁለቱም የሚያስተምሩት አስተምሮ ግን አንድ ነው። ጳውሎስ የትኛውን ጥያቄ ይመልሳል? ሰው እንዴት ነው የእግዚአብሔርን ጽድቅ መቀበል የሚችለው? በእምነት ብቻ። ያዕቆብ የትኛውን ጥያቄ ነው የሚመልሰው? ሰው የእግዚአብሔርን ጽድቅ የተቀበለበት ይሄ እምነት፣ ይሄ ጳውሎስ የሚያስተምረው እምነት ሕያው ይሁን የሞተ ይሁን በምንድን ነው ማወቅ የምንችለው? በስራ። ሁለቱ የተለያዩ ሁለት ጥያቄዎችን እየመለሱልን ነው እንጂ ሁለት ትምህርት፣ ሁለት ጽድቅ የሚገኝበትን መንገድ እየነገሩን አይደለም። የፕሮቴስታንት ታዳሲያን በእምነት መጽደቅ ብቻ የሚለውን አረፍተ ነገር አስተካክለውታል። ምን ብለው? Justification is by faith alone, but not by a faith that is alone። ይሄ ማለት ምን? የምንጸድቀው በምን ብቻ? በእምነት ብቻ። ነገር ግን ስራ በሌለው፣ በስራ ራሱን የማይመሰክር እምነት ግን አይደለም። ብቻውን በቆመ እምነት ግን አይደለም። ስራ ቅርንጫፍ ሆኖ የማይወጣው እምነት ግን አይደለም። ይህንን ለማሰር እንሞክር። ያዕቆብ በያዕቆብ መልእክት ምዕራፍ 2 ከቁጥር 14 እስከ ቁጥር 26 strictly speaking፣ በቀጥታ ካወራን እያስተማረ ያለው ስለ ስራ አይደለም፣ አይደለም። እያስተማረ ያለው ስለ እምነት ነው። ስለ ምን አይነት እምነት ነው እያስተማረ ያለው? ስለ ሕያው እምነት ነው። ሕይወት ስላለው፣ ስላልሞተ እምነት ነው፣ ወይም ስለሚሰራ እምነት ነው እያስተማረ ያለው እንጂ ለብቻው ስለ ስራ አይደለም። ያዕቆብ ጽድቅን የምንቀበልበትን ሌላ መንገድ እየጨመረልን አይደለም፣ የነበረውን እያስጠነቀቀን ነው። Of course በእምነት ነው የምትጸድቁት፣ ስራ ግን ይወጣዋል እያለ ነው፣ እያስጠነቀቀን ነው። ያዕቆብ በእምነት ብቻ አለ እንጂ እምነት ሲደመር ስራ ብሎ ሁለት፣ ቅድም እንዳልኳችሁ ሰሜንና ደቡብ የቆሙ የመጽደቂያ መንገዶችን እያስተማረ አይደለም። ጳውሎስ በሮሜ 4 ላይ አብርሃም በእምነት ነው የጸደቀው ሲለን፣ ያዕቆብ ደግሞ በያዕቆብ ምዕራፍ 2 ላይ የጸደቀበት እምነት ያው ነበር እያለ ነው። አብርሃም በእምነት ነው የጸደቀው አለን ጳውሎስ። ያዕቆብ ደግሞ አብርሃም የጸደቀበት እምነት ያው ነበር፣ በስራ የተገለጠ ነበር፣ የሚያፈራ ነበር እያለ ነው። ጳውሎስም ልክ እንደ ያዕቆብ ስለ ስራ አስተምሯል። የት ነው ያስተማረው? ኤፌሶን ምዕራፍ 2 ቁጥር 8 እስከ ቁጥር 10፣ ጸጋው በእምነት አድኗችኋልና፣ ኤፌሶን 2:8፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ። ከምን አይደለም? ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ፣ እንኖርበት ዘንድ፣ ሩቲናችን እናደርገው ዘንድ እግዚአብሔር አስቀድሞ ያዘጋጀውን ምን መልካሙን ስራ ምን ለማድረግ፣ ለመስራት፣ ለመተግበር በክርስቶስ ኢየሱስ ተፈጠረ። ያዕቆብ ስራ የለም አላለም፣ አለ ስራ። በስራ ግን አልጸደቅንም። የጸደቅንበት እምነት ደግሞ ለስራ የሚያበቃ መሆን አለበት። ቲቶ 3:8፣ ቲቶ 3:8፣ ቃሉ የታመነ ነው፣ እግዚአብሔርንም የሚያምኑት እነማ? የሚያምኑ ማንን? እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ።
እነዚህን አስረግጠህ እንድትናገር እፈቅዳለሁ ይላል። ምክንያቱም ቲቶ ሐዋርያ አይደለም፣ ሐዋርያው ጳውሎስ ነው። Authority እየሰጠው ነው። ምን አይነት authority? መልካም ስራ እንዲሰሩ። እነማ? እግዚአብሔርን የሚያምኑ። እነማ? አምነናል የሚሉ፣ በእምነት ጽድቅን ተቀብለናል የሚሉ ምን እንዲያደርጉ? መልካም ስራ እንዲሰሩ። ገላትያ ምዕራፍ 5 ቁጥር 6 በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ ምን እምነት እንጂ ይላል። ምን አይነት እምነትን እያስተማረ ነው ለገላትያ ሰዎች? የሚሰራ እምነት። የሚሰራበትንም manner ነው የሚነግራቸው ያለው። እንዴት ነው የሚሰራው? በፍቅር። እንዴት ነው የሚሰራው? በኢየሱስ ክርስቶስ ሆኖ። ስለዚህ ጳውሎስም ልክ እንደ ያዕቆብ በምዕራፍ 2 ላይ እንዳስረዳን ስለሚሰራ እምነት ነግሮናል ማለት ነው። ስለዚህ የተጣሉት ያዕቆብና ጳውሎስ አይደሉም። የተጣሉት የያዕቆብ መልእክትና የሮሜ መልእክት አይደሉም። የተጣረሰብን ስነ መለኮትን ለመመራመር የምናደርግ እኛ ጋር ነው። ስለዚህ ጳውሎስና ያዕቆብ መካከል ልዩነት የለም። መጽደቅን አስመልክቶ ሁለቱ መካከል ግጭት የለም። ሁለቱ በነገራችን ላይ ይተዋወቃሉ። ገላትያ ምዕራፍ 2 ቁጥር 19ና 20ን ተመልከቱ። ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየውም ይላል ራሱ ጳውሎስ። ይተዋወቃሉ በደንብ። ስለምጽፍላችሁ ነገር እነሆ በእግዚአብሔር ፊት ሐሰት አልናገርም። ማንን አግኝቼዋለሁ? ያዕቆብን አግኝቼዋለሁ። Half brother ኡ ነው የክርስቶስ። የያዕቆብን መልእክት የጻፈው፣ ምዕራፍ 2 ላይ እነዚያን ትምህርቶች ያስተማረው ሰው እኔ አግኝቼዋለሁ። እኔ ስለምጽፍላችሁ ነገር ስህተት የለም፣ ሐሰት አልናገርም። ሐዋርያት ሥራ ምዕራፍ 15 ላይ ሄዳችሁ ስታዩ ከቁጥር 12 ጀምሮ በኢየሩሳሌም በነበሩት የሐዋርያት council ውስጥ ቆሞ በአጽንኦት ብዙ ነገሮችን ያወራ የነበረ ሰው ነው ያዕቆብ። ሕዝቡም ሁሉ ዝም አሉ ይላል ሐዋርያት ሥራ 15:12። በርናባስና ጳውሎስም እግዚአብሔር በእጃቸው በአሕዛብ መካከል ያደረገውን ምልክትና ድንቅ ሁሉ ሲተርኩላቸው ይሰሙ ነበር። እነርሱም ዝም ካሉ በኋላ፣ ትረካውን ካቆመ በኋላ ያዕቆብ እንዲህ ብሎ መለሰ፣ ወንድሞች ሆይ ስሙኝ ብሎ ቀጥላችሁ ስታነቡት ስለምትናገሩት ነገር በብሉይ ኪዳንም ማስረጃ አለ ይላል። በሐዋርያቱ መካከል ልዩነት የለም። ለምንድን ነው ይሄንን ማለት ያስፈለገው ሳሚ? አንዳንዶች እኔ Pauline ነኝ፣ እኔ የጳውሎስ አስተምሮ ተከታይ ነኝ፣ አንዳንዱ ደግሞ እኔ ያዕቆባዊ ነኝ፣ እኔ የያዕቆብ አስተምሮ ተከታይ ብሎ ታሪክ የለም፣ የለም። የሀሳባችን ተከታዮች ነን እንጂ በቃል ውስጥ 10 ሀሳብ የለም፣ 10 መንገድ የለም። There is only one way የሚሰራ እምነት። ሁለቱም በንጽጽር እያስቀመጥን ለመጨረስ እንሞክር ይሄን ሀሳብ። ጳውሎስ ብላችሁ ትጽፋላችሁ፣ እዚህ ጋር ደግሞ ያዕቆብ። ጳውሎስ አንደኛ እንዴት ነው የሚጸደቀው የሚል ጥያቄ ነው የሚመልሰው። ያዕቆብ የጸደቀ ሰው እንዴት ነው የሚታወቀው የሚል ጥያቄ ነው የሚመልሰው። ጳውሎስ ሁለተኛው ሰው የእግዚአብሔርን ጽድቅ እንዴት ወይም በምንድን ነው ማግኘት የሚችለው የሚለውን ጥያቄ ይጠይቃል። መልሱ በእምነት ነው። ያዕቆብ ደግሞ የእግዚአብሔርን ጽድቅ የተቀበልንበት ይሄ እምነት ሕያው እንደሆነ እንዴት ማወቅ ይቻላል ብሎ ይጠይቃል። መልሱ ስራ ነው። ስለዚህ ጳውሎስ ስለ መጽደቅ ያወራል። ያዕቆብ ስለ መቀደስ ያወራል። ጳውሎስ ስለ ስሩ ነው የሚያወራው፣ ስለ ድነታችን ስር ያወራል። ያዕቆብ ደግሞ ስለ ፍሬው ያወራል። ጳውሎስ አብርሃምን ሲጠቅስ ዘፍጥረት 15ን ነው የሚጠቅሰው ስለ መጽደቁ። ያዕቆብ አብርሃምን ሲጠቅስ ዘፍጥረት 22ን ነው የሚጠቅሰው ስለ ስራ። ጳውሎስ አብርሃም በእምነት ነው የጸደቀው ይላል። ያዕቆብ የአብርሃም እምነት በስራ ነው የተፈጸመው ይላል። ስለዚህ ሐሳቡ ልዩነት የለውም። እምነትና ስራ መካከል ያለውን ግንኙነት አስመልክቶ ደግሞ ለመረዳት የሚያስችሉንን ትንንሽ sentence ኦች እንስራ። ብትጽፏቸው ጥሩ ነው። እነዚህ ነገሮች እምነት ስራን ስለማቆም ነው። ምንም ስላለ ማድረግ ነው። ይሄ ማወቅ አለብን። የእግዚአብሔርን ጽድቅ የተቀበልንበት እምነት ውስጥ ስራ ውጤት እንጂ መንስኤ አይደለም። ፍሬ እንጂ ስራ ደባልም ስርም አይደለም። እምነት የሚሰጠው ወይም የሚያመነጨው የሚያዋጣው አንድም ነገር የለም። በእምነት ውስጥ የአማኝ እጅ ምንድን ነው ብለናል? ባዶ ነው። በእምነት ውስጥ መቀበል ነው ያለው። ይሄ መታወቅ አለበት። ስራ ውጤት እንጂ መንስኤ አይደለም። Result ነው እንጂ reason አይደለም በመዳን ውስጥ ስራ። ነገር ግን ስራ ግዴታ ከእምነት ውስጥ ፍሬ ሆኖ መውጣት አለበት። ግዴታ የሚለው ቃል መጨመር አለበት። የክርስቶስን ጽድቅ የተቀበልንበት እምነት በውስጡ ስራ የለም። ስራ ደባሉ አይደለም። ስራ መንስኤው አይደለም። ነገር ግን የክርስቶስ ኢየሱስን የተቀበልንበት እምነት ግዴታ ከውስጡ ስራ ምን ሆኖ መውጣት አለበት? ፍሬ ሆኖ መውጣት አለበት። እምነት ትክክለኛ እውቀት ላይ ተመስርቶ፣ ትክክለኛ እውቀት ላይ ተመስርቶ እምነት እውነተኛ አስተምሮ ላይ ተመስርቶ ስራ ግን ላይኖረው ይችላል። ይህን ነው ያዕቆብ እየነገረን ያለው። ያንን እምነት ደግሞ ጃጅ ያደርገዋል ያዕቆብ። ምን አይነት እምነት ነው? የሞተ ነው። ስለዚህ እውቀት ስላለን በስራ ግን የማይገለጥ እምነት ከሆነ የሞተ መሆኑን ልብ ማለት ስላለብን ነው። እምነት የተገለጠ ህይወት ነው። የተገለጠ ህይወት ነው። የሚታወቀውም በስራ ነው። በሌላ ቋንቋ በቅድስና። ማወቅ ያለብን ነገር ግን ከእምነት የሚወጣው ፍሬ ሆኖ የሚወጣው፣ ከእምነት ፍሬ ሆኖ የሚወጣው ይሄ ስራ በምንም አይነት ተአምር የመጽደቂያ መሰረት፣ የመጽደቂያ መንገድ ተደርጎ ሊወሰድ አይገባም። የጸደቅነው ለስራ ነው እንጂ በስራ አይደለም። ይሄ መታወቅ አለበት። በቀጣይ ምዕራፎች ይህን ይነግረናል ራሱ ጳውሎስ። እምነትና ስራ ደባል አይደሉም፣ ቅደም ተከተል ናቸው። እምነት ይቀድማል፣ ስራ ይከተላል። ይሄ ማለት እምነት ስር ነው፣ ስራ ምንድን ነው ብለናል? ፍሬ ነው። ስራ ውስጥ እምነት የለም። እንድትጽፏቸው ያልኳችሁ ገብታችሁ እንድትመራመሩበት ነው። አሁን concept ኡን ሁሉ ማስታወስ መያዝ ስለሚከብድ ስራ ውስጥ ምን የለም? እምነት የለም። ስራ ውስጥ ያለው ትምክህት ነው። እምነት ግን ስራ ይወጣዋል። እምነት ግን በስራ ይታያል ነው እያሉን ያሉት። ሌላው ማመን ስራ አይደለም። አንዳንድ ሰው ማመኑን እንደ ስራ የሚተካ ሰው አለ። እኔ ስላመንኩ ነው የሚል። ማመን ስራ አይደለም። ብቃት ወይም ችሎታ አይደለም ማመን። ስራ እምነትን ይከተላል እንጂ ስራ እምነትን አይተካውም። ይሄ መታወቅ አለበት። የጸደቅነው፣ በተለይ ይህም በጣም እንድትሰሙ ይፈልጋለሁ። የጸደቅነው ጽድቅን የተቀበልንበት እምነት አንዳችም የስራ ፍሬ ከማፍራቱ በፊት ነው። አዎ፣ ዘፍጥረት ምዕራፍ 15 ቁጥር 6 ላይ አብርሃም አይደለም ልጁን ይስሐቅን በመሰዊያ ላይ ማቅረብ ቀርቶ ራሱ ይስሐቅ የሚወለድበት መንገድ ተዘግቷል። ስለዚህ የጸደቅነው የኛ justification፣ እኛ የጸደቅን ጊዜ ወይም ይሄን የእግዚአብሔርን ጽድቅ የተቀበልንበት እምነት በጸደቅን ሰዓት አንዳችም የስራ ፍሬ አላፈራም። ይሄ መታወቅ አለበት። ምንድን ነው ለእኛ ጥቅሙ ነው? ይሄ ምንድን ነው እግዚአብሔር በዚህ ውስጥ እያለን ያለው? አያችሁ፣ እሱን ካልወሰድን ችግር ነው። በመንፈሳዊ ነገር ያልጠነከረ ሰው ስለ እምነቱ ስለ ማመኑ በጣም ብዙ ያወራል። ልክ ያዕቆብ 2 ላይ ቅድም እንደተጠቀሰው ሰው። በመንፈሳዊ ነገር የጠነከረ ሰው ግን እምነቱን verbally አይነግራችሁም፣ በስራ ይነግራችኋል። እግዚአብሔር ያንን ህይወት ያብዛልን። አደጋ ስላለው የእግዚአብሔርን ቃል ማወቅ፣ የእግዚአብሔርን ቃል መስማት፣ የእግዚአብሔርን ቃል ማሳወቅ፣ የእግዚአብሔርን ቃል ማገልገል በምንም አይነት ተአምር የእግዚአብሔርን ቃል መኖርን አይተካውም። እንዲህ ቆሜ እናንተን አገለገልኳችሁ ማለት በክርስትና ህይወት ውስጥ የቅድስና ህይወትን እየኖርኩ ነው ማለት አይደለም። አይተካው። አገልግሎቴ የእኔን በቅድስና መኖር ሊተካው አይችልም። ማወቄ መናገሬ፣ መስማቴ፣ ማሰማቴ አይተካው፣ መኖርን አይተካው። እግዚአብሔር እንድንኖር ይርዳል። ስለዚህ አንድ ሰው አማኝ ነኝ፣ ክርስቲያን ነኝ ብሎ በክርስቶስ ኢየሱስ የተገለጠውን የእግዚአብሔርን ጽድቅ በእምነት ተቀብያለሁ ብሎ እምነቱን በስራ ካልገለጠ የዚያ ሰው እምነት የሞተ ነው። በእኛ ሰፈር ቋንቋ ኮማ ውስጥ ነው ክርስትናው። Okay፣ መጽደቃችንን እንዴት እናውቀዋለን? በቅድስና። የክርስቶስን ጽድቅ የተቀበልንበትን እምነት እንዴት እናውቀዋለን? በስራ። ይሄ መታወቅ አለበት። ጽድቅን የተቀበልንበት እምነት ሕያው መሆኑን ማረጋገጥ አለብን። እንዴት ነው የምናረጋግጠው? ሲሰራ፣ ሲታዘዝ። ምን ይላል ጌታችን? ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ያለውን አውጡ። ዮሐንስ 15 ከቁጥር 1 ጀምሮ እውነተኛ የወይን ግንድ እኔ ነኝ ይላል ጌታ። ሁላችን በቀላሉ ልንረዳው የምንችለውን organic illustration ነው የሚጠቀም ስለ ዛፍ። ዮሐንስ 15 ከቁጥር 1 ጀምሮ እውነተኛ የወይን ግንድ እኔ ነኝ። ስለዚህ ውሸተኛ የወይን ግንዶች አሉ ማለት ነው። ገበሬው ማን ነው? አባቴ ነው። ያው ፍሬ የማያፈራውን ከዚያስ በእኔ ያለው ቅርንጫፍ፣ ቅርንጫፉ በማ ላይ ነው የተጣበቀው? በግንዱ ላይ ተጣብቋል። ግንዱ ክርስቶስ ነው። የዚህ ቅርንጫፍ ችግር ግን ምንድን ነው? ፍሬ አያፈራም። Okay፣ ተጣብቋል። አዎ፣ ግን ፍሬ የለውም። እንደዚህ አይነቱን ቅርንጫፍ ገበሬው አባቴ ምን ያደርገዋል? እግዚአብሔር ይርዳን። ያስወግደዋል። እንዴ ለምንድን ነው እሱ የሚያስወግደው? እንዴ ለምንድን ነው ርኅራሄ ማይኖረው? Sweet Jesus እዚህ ጋር ነው የሚመጣው። Welcome ማያቅ ሁሌ welcome የሚል I love you የሚለው Jesus እዚህ ጋር ይመጣል። ለምንድን ነው ቆይ እንዴ መድከም እኮ ያለ ነው እንዴ ይሄ ቅርንጫፍ እኮ የሆነ ነገር ጎሎት ሊሆን ይችላል። No፣ ገበሬውን ስታይና ግንዱን ስታይ ይሄ ቅርንጫፍ ላለማፍራቱ ምንም ምክንያት የለውም። ትጉ ገበሬ ነው። በጣም ትጉ ነው። ግንዱም ትጉ ነው። ማመካኛ ስለሌለው ነው። ገበሬው አይጨቃጨቅም ከማያፈራ ቅርንጫፍ ጋር። ለምን? ትጉ ነው። የሚፈልገውን ፀሐይ ይሰጣል፣ ይኮተኩታል፣ ውሃ ያጠጣል። ትጉ ስለሆነ ከማያፈራ ቅርንጫፍ confused አይደለም። በማያፈራ ቅርንጫፍ ገበሬው confused አይደለም። ግን ለምንድን ነው የማያፈራው እባክህ ምናምን አይልም። ማቁረጥ ነው። ለምን? ያውቀዋል ትጋቱን። ክብር ለስሙ ይሁን። ሄዶ ግንዱንም ምን ሆነ ነው እኔ ማጠጣህን ውሃ፣ የምሰጥህን አፈር፣ የምሰጥህን ሚነራል፣ ቆይ አንተ ሆን ብለህ ነው እንዴ ለቅርንጫፉ ማታስተላልፈው ብሎ ግንዱን አይጠቅሰውም። ለምን? ገበሬውና ግንዱ መካከል ልናፋታ የማንችለው መተዋወቅና ቁርኝት አለ። ስለዚህ who is under question? ቅርንጫፉ። ስለዚህ ትክክል ነው ይሄ ገበሬ። ሌላ ገበሬ ቢሆን መጠራጠር አለብን። ሌላ ግንድ ቢሆን፣ ውሸተኛ ግንድ ቢሆን አዎ መጠየቅ አለባችሁ። ይሄ ግን unquestionable ነው። Inflexibly just ነው እግዚአብሔር። ምንም ነገር ግራ ቀኝ ሳይል በሚወስደው እርምጃ እግዚአብሔር ትክክለኛ ነው። Okay፣ ስለማያፈራው አስደንጋጭ ዜና ሰማን አይደለም? የሚያፈራውስ? ፍሬ የሚያፈራውንም ሁሉ ምን አብዝቶ ምን እንዲያደርግ፣ እንዲያፈራ ምን ያደርገዋል? ያጠራዋል። አሁን ይሄ ፍሬ ደግሞ የሚያፈራው ቅርንጫፍ በነገራችን ላይ እያፈራን ነው ይላል። እያፈራን ያለበት ሁኔታ ነው ያለው ይላል። የማያፈሩትን እያየ የማፍራት የምስጋና ፕሮግራም ብሎ ማቅረብ ይችላል። ያጠራዋል። ስለዚህ graduation የለውም። እዚህ ግንድ ላይ ተጣብቆ ፍሬያማ መሆን graduation የለውም። አፍርተሃል፣ አዎ፣ ወደ ስራ ቱር ይኮረኩማል። ብዙ አፍራ እንጂ ነው። አፍርተሃል አፍርተሃል አይባል። የሚገርም ገበሬ ነው። እና የሆነ እንዲህ ኩፍ አትበሉ እሺ። ጾም ጸሎት ስትጸልዩ፣ Bible ስታነቡ፣ አንዳንድ የተለመዱ ኃጢአቶችን ስታቆሙ አካሄዳችሁ አይቀየር። ገና እኮ ነው። እሱን እስክንመስል ድረስ ያጥራን። አሜን፣ ያጥራን።
ከሚጠራውም ወገን ያድርገን፣ ከሚወገደው አንሁን። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ። መጽደቅ በማ ውስጥ መኖር ነው? በክርስቶስ። በእርሱ ስንኖር እኔም በእናንተ። መቀደስ ምንድን ነው? ክርስቶስ በእኛ ሲኖር ነው። መጽደቅ ምንድን ነው? እኛ በክርስቶስ ስንኖር። ክርስቶስ በእኛ ውስጥ እንዳለ እንዴት ማወቅ እንችላለን? Sorry፣ እኛ በክርስቶስ ውስጥ እንደሆንን እንዴት ማወቅ እንችላለን? ክርስቶስ በእኛ ውስጥ እንዳለ ስናቅ። ኢየሱስ እኛ ውስጥ ከሌለ፣ በሕይወታችን በመውጣት መግባታችን ውስጥ የልጁ ሕይወት ካልተንጸባረቀ ችግሩ ምን መሰላችሁ? እኛ በእርሱ ውስጥ አይደለም። ለዚህ ነው እርሱ በእኛ ውስጥ ያልሆነው። አውቶማቲክ ነው። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ምን ያመጣዋል? ከራሱ ፍሬ ሊያፈራ እንዳይቻለው ይላል። እኔ እንደውም ግንድ አልፈልግም ራሴን የቻልኩ ነኝ ብሎ ቅርንጫፍ ቅንጥስ ብሎ መሄድ ቢጀምር ያፈራል እንዴ? እንደዚህ አይነት ቅርንጫፍ አይታይህም በእኛ ዘመን? እኔም እንደ ግንዱ ነኝ የሚል የሚመጣ፣ በቃ እኔና እሱ ለገበሬ እኩል ነን የሚል በጣም እኮ ይጣረሳል አይደለም? ቅንጥስ ብሎ ወርዶ እንደ ግንድ ዱብ ዱብ ለመሆን ፍሬ ሊመጣ አይችልም። ምንድን ነኝ ብሎ claim አድርጓል። ግንዱ ነኝ ብሎ። አስፈላጊ ሆኖ ከተገኘ ስም መጥራት ይቻላል። እንደዚህ አይነቱ ትንቢት ነቢይ መሆን አያስፈልገውም አይደል? እገሌ ብለህ መናገር ትችላለህ። ብዙ ስለሆኑ ስለማንጨርሰው እንተው። ከራሱ የሚባል ፍሬ የለም። እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። ቅድስና ከቸገራችሁ ወገኖቼ፣ ፍሬ ከቸገራችሁ፣ እምነታችሁ በስራ አልታይ ብሎ ካስቸገራችሁ፣ መጸለይ፣ መጾም፣ በቃ ምናምኑን ተዉና መዳናችሁን አጥኑ። ድኛለሁ ወይ? በእርግጥ ክርስቶስ ላይ ተጣብቄያለሁ ወይ? በምንድን ነው እርግጠኛ የምሆነው የክርስቶስን ጽድቅ በእምነት እንደተቀበልኩ ብሎ ራስን question ማድረግ ይሻላል። በብዙ ፍርሃትና ርኅራሄ ነው ይሄን የምነግራችሁ። ጸቡን ተዉት። ምንድን ነው በቅድስና እኮ ነው መዳናችን የሚታወቀው እያልክ ነው እንዴ? በስራ ነው እንዴ? እሱን ተዉትና እስካሁን ባወራነው ስርዓት እግዚአብሔር እሱን ልብ ይስጠን። አዎ አስፈሪ ነው ቃሉ። የወይን ግንድ ነኝ እናንተ ደግሞ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ ደገመው። እርሱ ምን አይነት ፍሬ ያፈራል? ብዙ ፍሬ። ቅድስና እኔና እናንተ በገባን መንገድ እንደፈለግን የምንኖረው ህይወት አይደለም። ቅድስና ከክርስቶስ የምንካፈለው ነው። ልክ ቅርንጫፍ ከግንዱ ተጣብቆ ህይወትን ከግንዱ እንደሚወስድ፣ ህይወትን ከግንዱ እንደሚካፈል፣ እኛ ክርስቶስ ላይ በመጣበቅ ከክርስቶስ impart የምናደርገው፣ ከክርስቶስ የምንካፈለው ህይወት ነው ቅድስና እንጂ እኔና እናንተ ትክክል መስሎ በታየን መንገድ አይደለም ቅድስና የምንኖረው። እግዚአብሔር የእኛን ቅድስና አይደለም የሚያከብረው የሚሸልመው፣ የልጁን ቅድስና ብቻ ነው። ይሄ መታወቅ አለበት። ክርስቶስ በእናንተ ውስጥ ካለ መሰወር አይችልም፣ አይችልም። በእኔ ውስጥ ካለ የሚሰወርበት reason የለም። የተገለጠ ነው የክርስቶስ ሕይወት። እግዚአብሔር ይርዳን። አይታችሁ ከሆነ ፍሬ ለዛፉ ስሙ ነው። አይገርምም? ብዙ ዛፎች የሚጠሩት በምናቸው ነው? በፍሬያቸው ነው። ስለዚህ ፍሬ ስለ ዛፉ ነው እንጂ ስለ ራሱም አይደለም፣ ስለ ቅርንጫፉም አይደለም። ስለ ዛፉ አጠቃላይ ስያሜ ነው። ክርስቶስ ላይ መጣበቃችንን የሚገልጸው ቅድስናችን ብቻ ነው። እግዚአብሔር በእኛ መታወቅ ፈለገ ለዓለም። የሚገርም ነው። ኢየሱስን የማያውቁ ሰዎች ስለ ኢየሱስ ያላቸው መረዳት ምንን ይመስላል? የእኛን ሕይወት ይመስላል። እኛ የእሱ ማስረጃዎች ስለሆነ ፍሬ የዛፉን የውስጥ ሕይወት ነው ውጫዊ በሆነ መልኩ የሚያስረዳው። ዛፉን ማየት አትችሉም፣ ገበሬውን ማየት አትችሉም፣ ማን እንደኮተኮተው ማየት አትችሉም። ፍሬውን አይታችሁ ግን ማየት ትችላላችሁ። Demonstrate ያደርጋል። የማይታየውን የዛፉን ውስጣዊ ማንነት ለሰዎች ገልጦ የሚያስረዳቸው ምን ብቻ ነው? ፍሬ ብቻ ነው። የብርቱካን ዛፍ ተክላችሁ የብርቱካን ፍሬ ካላፈራ ዛፉ ቆመ እንጂ ሕይወት በውስጡ የለም። ውስጣዊ መንፈሳዊ ተሐድሶ በምን ይታወቃል? በምንኖረው የክርስትና ኑሮ፣ በምልልሳችን እግዚአብሔር በውስጣችን መንፈሳዊ ተሐድሶን እየሰራ እንደሆነ ማስረጃው ማሳያው ምንድን ነው? የምንመላለሰው ምልልስ፣ የቅድስና ሕይወታችን። እንድትቀደሱ፣ ከፊት ይልቅ ኢየሱስን እንድትመስሉ፣ ቃሉን እንድታነቡ፣ በማይሞግታችሁ ፑልፒት ስር በመቀመጥ ጊዜያችሁን አታጥፉ። ምን አይነት ፑልፒት ነው የሚያስፈልገው በህይወቴ ላይ እንድቀደስ የሚሞግተኝ? ንስሐ ግባ፣ ቃሉን አንብብ፣ የጀመርከውን ኃጢአታዊ ልምምድ አቁም፣ ካልሆነ ትወገዳለህ። ይልቅ እያጠራህ ብዙ እንድታፈራ ተመለስ የሚል ጩኸት ጆሯችን ላይ ይብዛ። አዎ፣ ቤተ ክርስቲያን ለንስሐ የሚመጡ ኃጢአተኞችና እየተቀደሱ የሚቀጥሉ ሰዎች የሚኖሩባት ማህበር ናት እንጂ therapist አይደለችም፣ አይደለችም። ኃጢአታዊ ልምምዳችንን እሽሩሩ በሚል ማህበር ውስጥ አትገኙ። ነፍሰ ገዳይ ነው ያ pulpit፣ ነፍሰ ገዳይ ነው። አንድ ምሳሌ ልንገራችሁ። ቢንቢ ናት አሉ። ለመጀመሪያ ጊዜ ልትበር ነው ከእናቷ ተለይታ። ከዛ እቺ ቢንቢ ከእናቷ ጉያ ወጥታ ሰፈሩን ሁሉ አጋምሳ ዞራ መጣችና ለእናቷ ይገርምሻል እማዬ፣ ዛሬ ሰውን ምን እንደነካው አላውቅም፣ ሁሉ ሲያጨበጭብልኝ ሲያጨበጭብልኝ ነው ያለው አለች። እናትየው ማልቀስ ጀመረች። ኧረ እያጨበጨቡልሽ እኮ አይደለም እያመለጥሽ፣ እንዲህ ጨፍልቀው ሊገሉሽ ሲሉ እያመለጥሽ እያመለጥሽ ነው። ሽሩሩ የሚሉ ግን መንፈሳዊ ሞትን በህይወታችን ላይ የሚያበዙ ፑልፒቶች ከህይወታችን ላይ ይነቀሉ። አሜን በሉ። ይነቀሉ፣ የማይሞግቱን። አያችሁ፣ ለዚህ ነው ጌታ ስነ ስርዓት የሚላቸው። መወገድ አለ፣ መቆረጥ አለ እያለ ያለ። ጥያቄ መጠየቅ ይፈልጋሉ። አብረናቸው የምንኖራቸው ሰዎች ስራ ቦታ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል፣ ሰፈር ውስጥ ሊሆን ይችላል፣ በጌታ ሊሆኑ ይችላሉ፣ አሕዛብ ሊሆኑ ይችላሉ። እናንተ ክርስቲያን መሆናችሁን ያውቃሉ ወይ? ያውቃሉ ወይ? የመጀመሪያው ጥያቄ። ካወቁስ እንዴት ነው የሚያውቁት? ስልካችሁ ላይ በጫናችሁት የመዝሙር ጥሪ ነው የሚያውቋችሁ? እሱማ ክርስቲያን ነው። እንዴት? አረ ስልክ ሲደወልለት የአውታሩን ነው የሚዘምረው። እንዴት ነው የሚያውቋችሁ? ጥቅስ ባለው ቲሸርታችሁ ነው? አንድ ቪዲዮ አየው ሰሞኑ፣ ልጁ ተሰርቆ ስልኩን፣ እኔን የገረመኝ ስልኬ መሰረቁ አይደለም፣ ሌባው ጥቅስ ያለበትን ቲሸርት ለብሷል። እንዴት ነው የሚያውቁት? እንዴት አወቁ ክርስቲያን መሆናችንን? መኪናችን ላይ በለጠፍነው በትጠረምሳለ ጥቅስ ነው ወይስ የሆነ ሰው ጸልዮ በሰጠን ዘይትና የእጅ አምባር ነው? እዚህ ላይ በሚደረጉ ላስቲኮች ነው ክርስቲያን መሆናችንን የታወቀው? ምግብ ላይ ስንጸልይ ነው? በጌታ ሰው Jesus my goodness ስላለን ነው? እንዴት ነው የሚያውቁት ነው? ስለ ሰው አትስሙ፣ ስለ ራሳችን ብላችሁ ስሙ፣ ስለ እኔ ብላችሁ ስሙ። ክርስቲያን መሆናችንን መመስከር ያለበት ስራችን ነው። እጃችን ላይ ያለው gadget አይደለም፣ አይደለም። ፌስቡክ ላይ ያለው ልጥፋችን አይደለም። ኢየሱስን ወደው እሱ አይመሰክርም፣ አይመሰክርም። ይሄ ማለት አትጻፉ ማለት ነው አይደለም። ጻፉ። The only thing እግዚአብሔርም የሚቀበለው ሰዎችንም ወደ አምላካችን የሚስባቸው ስራችን ነው። ሁሉ church ስለሄደ፣ ሁሉ እንደኔ ቆሞ ስላገለገለ፣ ሁሉ ስለዘመረ ክርስቲያን የሆነ አይምሰላችሁ። ጌታ ሆይ ስላለ ክርስቲያን የሆነ አይምሰላችሁ። ጌታችን አስጠንቅቋል። ማቴዎስ 7 ላይ ከቁጥር 21 ጀምሮ ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ስንቶች ናቸው? ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ምን ነቢያት ምን አድርጉ? ተጠንቀቁ። ከፍሬያቸው ታውቃቸዋላችሁ። በምንድን ነው የሚታወቀው? የእግዚአብሔር የሆነና የእግዚአብሔር ያልሆነ አገልጋይ በምንድን ነው የሚታወቀው? በሚያወጣው አጋንንት አይደለም፣ በሚያስተምረው ትምህርት አይደለም፣ በሚመክረው ምክር አይደለም፣ በሕይወቱ ነው። በኑሮ፣ በቅድስና፣ በስራ። እግዚአብሔር እሱን ሕይወት ያብዛልን። ከእሾህ ወይን ከኩርንችትስ በለስ ይለቀም አይመጣም እያለ ያለው ጌታ እሾህ ይላቸዋል። መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለው። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል። አሁን ስለ ዛፍ ነው የሚያወራው። ይቆረጣል፣ ወደ እሳት ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ። በሰማያት ያለውን ስሙ የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም፣ የሚያደርግ። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣንም፣ በስምህ ብዙ ተአምራት አላደረግንም ይሉኛል። በዚያን ጊዜም ከቶ አላውቃችሁም፣ አላወቅኳችሁም፣ I never knew you፣ እናንተ አመፀኞች ከእኔ ራቁ ብዬ መሰክር ጠላታቸው ሆናለሁ። መቼ? በክፉ ቀን፣ ባሳቻ ቀን፣ በትክክል እርዳታ በሚፈልጉበት በዚያ ቀን ጠላታቸው ሆናለሁ፣ እፈርድባቸዋል። አላወቅኳችሁም፣ ድሮውንም አላቃችሁም አይደለም ዛሬ ብዬ እመሰክርባቸዋለሁ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ምንን ሰው ይመስላል? ልባም ሰው። ቃሉን የሚኖሩ ሰዎች ያርገን። እንደ ሮሜ ሰዎች እምነታቸው በዓለም ሁሉ ምን ስለሆነች? ስለተሰማች፣ ስላሰሙ አይደለም፣ ስለተሰማ፣ ከነሱ በሆነ ጥረት ሳይሆን። እግዚአብሔር እሱን የምስክርነት ሕይወት ያብዛልን። ለመንፈሳዊ ልባምነት መቀደስና መቀደስ ነው፣ የተግባር ሰው መሆን ነው። ይህንን ጌታ ከኛ ይፈልጋል። ሉቃስ ምዕራፍ 14 ቁጥር 25 ላይ ጌታችን እንዲህ ብሎ አስተምሯል። ብዙ ሕዝብም ይላል ሉቃስ ሲጽፍ ከእርሱ ጋር ይሄዱ ነበር። ስንት ናቸው? ብዙ ናቸው። ከማ ጋር ይሄዳሉ? ከኢየሱስ ጋር ይሄዱ ነበር ይላል። ምናልባት እሱ ከፊት ነው፣ እነሱ ደግሞ ከኋላው ናቸው። በቁጥር ብዙ ናቸው። ከማ ጋር እየሄዱ ነው? ከእርሱ ጋር እየሄዱ ነው። ዘወር ብሎም ይላል አብረውት እየሄዱ ያሉትን እየተከተልነው ነው ብለው እየተከተሉት ያሉትን ዘወር ብሎም እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር። ከማ ጋር እየሄዱ ነው? ከእርሱ ጋር እኮ እየሄዱ ነው። እሱ ደግሞ ምንድን ነው የሚለው? በነገራችን ላይ ማንም ወደ እኔ የሚመጣ ቢኖር ይላል። እንዴ ጌታ ሆይ አብረውህ እኮ እየሄዱ ነው፣ ደግሞ ብዙ ናቸው፣ ከአንተ ጋር ነው እየሄዱ ያሉት። No, no, no፣ አይ አይደለም፣ እየሄዱ አይደለም። ለእኔ በእኔ መረዳት፣ በእኔ እውቀት፣ በእኔ ስርዓት እየሄዱ አይደለም። ስለዚህ ከመቀጠላችሁ በፊት፣ ከመጓዛችሁ በፊት የመንገዱን ጠባይ ልንገራችሁ። አንደኛ አባቱን፣ እናቱን፣ ሚስቱን፣ ልጁን፣ የገዛ ነፍሱን እንኳን ባይጠላ ምኔ ሊሆን አይችልም። አዎ እኔ confirm ማድረግ አልችልም። የእኔ ተማሪ ነው ብዬ ልመሰክርለት አልችልም። ኢየሱስ ክርስቶስ ያለ አቻም ያለ ተከታይም ብቻውን ቀዳሚ የሆነበት ሕይወት ነው ቅድስና። አቻም የለው ተከታይም የለው። ሁለተኛው ማንም መስቀሉን ተሸክሞ በኋላዬ የማይመጣ ምኔ ሊሆን አይችልም። ምንድን ነው መስቀል? ብዙ ሰው መስቀል ሲባል ስደት ይመስለዋል። መከራ፣ ድህነት፣ መታሰር፣ ማጣት ይመስለዋል። እሱ አይደለም መስቀል። ጌታ ኢየሱስ መስቀል እያለ ያለው በመጀመሪያው መርህ ምክንያት አባታችሁን፣ እናታችሁን፣ ልጆቻችሁን፣ ትዳራችሁን፣ የገዛ ነፍሳችሁን እንኳን ሳይቀር ወግድ ብላችሁ ሁለንተናዊ በሆነ መንገድ ሁለንተናዊ በሆነ መሰጠት እኔም በመከተላችሁ ምክንያት እናንተ ሕይወት ውስጥ የመጣ መስቀል ካለ አንስታችሁ ተሸከሙት። ስደት ሁሉ መስቀል አይደለም። መከራ ሁሉ መስቀል አይደለም። ጥያቄው ኢየሱስን በመከተላችሁ ምክንያት የመጣባችሁ መስቀል አለ ወይም አለባችሁ ወይ? ምክንያቱ ኢየሱስ ይሆን፣ ምክንያቱ ቅድስና ይሆን፣ ምክንያቱ መጸለይ ይሆን፣ ምክንያቱ አለመስረቅ ይሆን፣ ምክንያቱ ከእግዚአብሔር ጋር መተባበር ይሆን፣ በእንደነዚህ አይነት ምክንያት የመጣ መስቀል ነው ያለው ወይስ በገዛ ሕሊናችን በፈለግነው መንገድ ስሜታችንን ተከትለን የመጣ መስቀል ነው ያለው? ሁለቱ የተለያዩ መስቀሎች ናቸው። ኢየሱስ ለሁለተኛው መስቀል እውቅና አይሰጠው። ግን if I am the reason፣ በእኔ ምክንያት ከሆነ የመጣው አንስተ ተሸከመው። እሱን ህይወት ጌታ ያብዛልን። ሰው ዛሬ ሰላም ነው ሲባል ሰላም ነው ይላል። እንዴት ነው የክርስቶስ ደቀ መዝሙር ከሰው ሁሉ ጋር በሰላም መኖር የቻለው? መጽሐፍ እኮ ቢቻላችሁ ነው አይደል የሚለው? አይቻልም። እንደማይቻል ያውቃሉ። ከቻላችሁ ግን እሰየው ነው። አይቻልም። ኢየሱስ ቀድሞ፣ ኢየሱስን አስቀድሜ በሁሉ ጉዳይ ላይ ከሰው ሁሉ ጋር በሰላም ልኖር አልችልም። ሰዎችን ስለምንጠላ አይደለም፣ ሰዎችም ስለሚጠሉን አይደለም። የምንከተለው ጌታ ለዚህ ዓለም ስለማይመች ነው። እግዚአብሔር ሕይወቱን ያብዛልን። ማቴዎስ ምዕራፍ 5 ቁጥር 16 ይሄን አይተን እንጨርሳለን። ማቴዎስ 5:16 መልካሙን ስራችሁን አይተው ይላል። ስለዚህ የሚታይ ህይወት ነው አይደለም? የተገለጠ ህይወት ነው። አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። እነዚህ ሰዎች በሰማያት ያለውን አባታችንን ማክበር የሚችሉት እንዴት ነው? ስናወራባቸው አይደለም። Audible የሆነ gospel አንደበት ላይ ጀምሮ አንደበት ላይ የሚያልቅን ወንጌል ስንነግራቸው አይደለም፣ በስራችን። አያችሁ፣ ቅድስና ብርሃን ነው። በጨለማ ላይ ይበራል፣ በኃጢአተኝነት ላይ ይበራል። ያንን ብርሃን አይተው ማንን ማክበር እንዲችሉ? እግዚአብሔር። በጨለማ ውስጥ እየሄዳችሁ የያዛችሁት ባትሪ ጠፍቶባችሁ ያውቃል? አልበራ ብሎ torch አልበራ ካለ ችግሩ most probably የምን ሊሆን ይችላል? የድንጋዩ አይደለም እንዴ? የድንጋዩ። በ90ዎቹ ውስጥ እኔ አስታውሳለሁ። ነክተነው አልበራ ሲል ድንጋዩን አውጥተን እንቀቅለዋለን ኃይሉ እንዲታደስ፣ ወይ ፀሐይ ላይ እናቆመዋለን ኃይሉ እንዲታደስ። ከዛን ከተውና ትንሽ ጊዜ ይበራል፣ ካልሆነ አዲስ እንጨምራለን። መንፈሳዊ መዝለፍለፍን የምታስወግዱት በዚህ ቃል ብቻ ነው። አንዴና ለዘላለም ጸደቅን እንጂ አንዴና ለዘላለም አልተቀደስንም። አይደለም? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗል። የወሰናቸውን ምን አረጋቸው? ጠራቸው። የጠራቸውን አጸደቃቸው ብሎ ያጸደቃቸውን ቀደሳቸው ይላል አይልም። አከበራቸው ነው የሚለው። መሀል ላይ ቀደሳቸው አይልም። እንቀደሳለን። ቅድስና አሁን ባለ ህይወት ፍጹም አይደለም። ለወደፊት ነው ፍጹም የሆነው። የእያንዳንዳችን መጽደቅ አንድ አይነት ነው። የእያንዳንዳችን መክበር አንድ አይነት ነው። የእያንዳንዳችን መቀደስ ግን አንድ አይነት ሊሆን አይችልም። በዚህ ቃል ነው የቅድስና ጉልበት ማግኘት የምንችለው። እግዚአብሔር Bible study ያችንን ይባርክልን። አንደኛ ጴጥሮስ 2:2 ላይ ምን ይላል? ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። ይሄ ምኞት የያዛችሁ የቃሉን ወተት ለመጠንከር። አው እኔ እኮ በጣም የሚገርመኝን ነገር ልንገራችሁ። ጠዋት ጠጥተን ከሰዓት የምንረሳውን የጀበና ቡና እንኳን አማርጠን ነው የምንጠጣው። አይደል? አይደለም ወይ? ካፌ አትመርጡም? ለማኪያቶ የዛ ቤት ሬንጀር አይመቸኝም ትል የለ እንዴ? ማኪያቶ ላይ። አዎ፣ ቃልም ምረጡ እንጂ ረከቦትና ማቶት ባለበት ቦታ ሁሉ ሄደህ ዘፍ ትላለህ አይደለ? ቀኑን ሙሉ እያረረ የዋለስ ቡና ቢሆን ጨጓራ አይደል የሚልጠው? ረከቦት አለ እንቀመጥ አይባል። ማቶት አለ እንቀመጥ አይባል። እጣኑ እየጨሰ ነው ቁጭ እንበል አይባል። ጥላው ደስ ይላል አይባል። ለክፉም ለደጉ በምሳሌ እናውራ ብዬ ነው። ገብቷችኋል? አይባልም። ቡናው የምን ሀገር ቡና ነው አይደል የሚባለው? ቡና ራሱ እኮ ደረጃ አለው ጎበዝ፣ ደረጃ አለው። እንኳን የቃሉ ወተት። ይሄ የቃሉ ወተት ምን የለበትም? ተንኮል የለበትም። አየህ፣ ተንኮል የለበትም። እኛ የወተት ደንበኛ አለን እኛ ቤት፣ እግዚአብሔር ይባርከው። ሁልጊዜ ወፍራምና ንጹህ ወተት ነው የሚያመጣልን እና በቅርቡ ቀጠነ ወተቱ። ምክንያቱም የልጃችንን አካላዊ እድገት ስለሚወስን አንተ ሰውዬ ወተት ቀጥኗል አልነው። ለእኔም የሚሰጡኝ ሰዎች የሆነ ነገር ሳያደርጉበት አይቀሩም፣ ቆይ እነሱን አጣርቼ እነግራቸዋለሁ አለ። እሱም ሄዶ አጣራ። ጌታ ይባርከው። አሁን ጥሩ ወተት እየጠጣን ያለበት ሁኔታ ነው ያለው። አንዳንዱ የቃሉን ወተት አይደለም ንጹሕ አድርጎ አያጠጣም አይደል? ይቀላቅላል። ትንሽ እንትን ቢል ለምን የሆነ ነገር አንጨ ስኳሩ በዛ ቢልስ? አንዳንድ ካፌ አያስፈቅድህም። ስኳሩን ጨምሮ ነው የሚሰጥህ አይደለም? አንተ ብትጨምሮ አይሻልም? ጨምሮ ይሰጥሃል። አንተም ደግሞ አልጨመሩም ብለህ ትጨምራለህ። እና ጨምሮ የሚሰጡ አሉ። ስኳሩን ሁሉን ቀላቅለው፣ በቃ ቀላቅለው ቀላቅለው። ለምን እንዳይከፋን። ከከፋን ለእነሱ እንጀራ አንሆንማ፣ መባ ልቀንስ ነው። አስራትና የፍቅር ስጦታ ስለሚቀንስ አሳምረው አጣፍጠው ነው የሚያውቅ። No፣ ተንኮል የሌለበት የቃሉ ወተት። ሁለተኛ ቆሮንቶስ 2:17 ላይ የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንምና ይላል ጳውሎስ። ምን አድርገው? ቀላቅለው። ምን እንደሚያደርጉ? እንደሚሸቃቅጡ። ለምንድን ነው የሚቀላቅሉት? ሰው እንዳይከፋው፣ በሰው ዘንድ ተቀባይነት ለማግኘት፣ ሰው ብርድ ብርድ እንዳይለው፣ ፊቱ ጭፍግግ እንዳይል፣ ጉባኤው ወንበሩ ገላጣ እንዳይሆን፣ view ና like እንዳያጡ ብለው እንደነዚህ አይነት ምክንያት ስላላቸው ቃሉን ይወስዱና ይቀላቅሉታል፣ ይከቱበት። እንደነሱ አይደለንምና እና ምንድናችሁ እናንተ? በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ይህ ሕይወት ይብዛላችሁ። አንቀላቅለውም፣ አንሸቃቅጠውም እንደ ብዙዎቹ ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። Cleverly devised stories ይላል Amplified Bible። ሰው ሆን ብሎ በተንኮል በጥበብ በዚህ ምድር ውዳቂ ስነ ልቦና አስተካክሎ ቀምሞ ያዘጋጀውን ተረት story፣ ራሱ የፈጠረውን story ሳይሆን ግርማውን አይተን ነው። ሃሌሉያ! ውበቱን አይተን ነው። ክብሩን አይተን ነው። ይሄንን አይተን የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ይላል። እንደዚህ ያሉትን ያብዛልን። አዎ፣ የምንበላው ምግብ፣ የምንጠጣው ውሃ፣ የምንጠጣው ማኪያቶ ላይ ብቻ አይደለም መጠንቀቅ ያለብን። የምንጠጣው የቃሉን ወተት የመምረጥ መንፈሳዊ ኃላፊነት እያንዳንዳችን አለብን። ለምን? ፍሬ እንድናፈራ። አዎ፣ ለምንድን ነው የእግዚአብሔርን ቃል ስትሰብክ የምሰማክ? ፍሬ እንዳፈራ እንድትረዳኝ እንጂ እንድታነቃቃኝ አይደለም፣ እንድደነቅብህም አይደለም፣ እንድታስገርመኝ አይደለም፣ አነጋገሩ ልልህ አይደለም። ከፊት ይልቅ ክርስቶስን እንድመስል፣ ከፊት ይልቅ ኃጢአታዊ ልምምዴን ቆርጬ እንድጥል፣ እንድንበረከክ፣ እንድታግዘኝ ነው ጊዜንም attention ኔንም የምሰጥ ማለት አለብን። እግዚአብሔር እሱን ሕይወት ያብዛልን። ተነስተን ቆመን እንጸልይ።